አላስችላላት። ልብሷን አውልቃ ወደ ጣና ተወረወረች።
ኢየሱስን ደፍሮ የፈተነ ሰይጣን እኔንማ ምን ጭንቁ! ይልቅስ ንቆ በተወኝ። የጋለ ገላ የሞቀ ሰውነት ይዤ እንዴት እቋቋመዋለሁ? አልችልም። እግዚአብሔር ሆይ እንዳላሰናክለው ከፈለግ አገልጋይህን ጠብቅ። እንኳን ሰይጣን መልአክ የሚቀናበትን ልጅህን ያዝልኝ። እኔ ግን ተሸንፌያለሁ። እወደዋለሁ። ወድጄን ነው ጥለህብኝ እንጂ።
ቴሌ አቪቭ እስራኤል። በውድ ዋጋ ነው አይደል የተገረዝሽው? አላት አይኖቹን አጥቦ እየተጠጋት። ሲለምናት ቢቆይም ፍንክች ብላለት አታውቅም። አትጠጋኝ አለችው ውስጧ እያረረ። በእውነት ያንቺን ያህል እግዚአብሔርን ብለምነው 300 ሚስቶች ሰጥቶ 80 ቁባቶች ይመርቀኝ ነበር። አሁንም እየተጠጋት አትጠጋኝ አለችው አሁንም ወደ ኋላ እያፈገፈገች። ቋጥኝ የሚያክል ራሱን እንደ ክር የቀጠነ አንገቱ እስኪቀነጠስ በአሉታ ወዘወዘው። የበለጠ አይኑን እያጠበበ ተጠጋት። ቤቷ ውስጥ ባይሆን ኖሮ የያዘችውን የብርጭቆ ውሃ ላዩ ላይ ከልሳበት ባስወጣችው ነበር። ደግሞም አብረው የሚያከናውኑት አንድ የጋራ ጉዳይ አላቸው።
ደጋግሜ እንደነገርኩ አጉል ጊዜን ባታባክን ይሻላል። ንዴቷን ከውሃው ጋር እየዋጠች ዝም አለችው።
ደረቷ ላይ ተጠጋግተው ከተወጣጠሩትና ቀጥ ቀጥ ብለው እንደ አምባ ተራራ የቆሙ ጡቶቿ ላይ አይኖቹን ተክሎ በምላሱ ከንፈሩን አረጠበ። በጧት በመምጣቱና የሚቋምጥለትን አካሏን በውስጥ ልብስ በማየቱ በጧቱ የቀሰቀሰውን መልአክ አመሰገነው። ተራራ የሚያክል ራሱን እንደ ክር በቀጠነ አንገቱ ላይ አንጠልጥሎ ያቀረቀረ መሰለና ገላዋን ወደ ላይ በደፈረሰ ጥቃቅን አይኖቹ እንደ ሽንኩርት መላጥ ጀመረ። እንደ ወርቅ የሚያንጸባርቁ የእግር ጥፍሮቿን ቀይቶ ሽቅብ ቃጠተ። የውስጥ ገላዋን በሚያሳይ ነጭ ስስ የሌሊት ልብሷ የቆመለትን ማራኪ ገላዋን በአይኖቹ ሽቅብ ሲጠባ ፊት ለፊት ገጥመው የሴትነት መለያዋን የሸፈኑ ጭኖቿ ጠሩት። መሃላችን ግባ፣ ዘግተን የያዝነው ልዩ ዕቃ በመካከላችን አለ አሉት። ከጎን ሰፋ ያለው ዳሌዋ ከቀጭን ወገቧ ስር ውሏል። የተቀነበበ እምብርቷን አልፎ ደረቷ አልበቃቸው እንዳለ ተጠጋግተው የተኮፈሱ ትላልቅ ጡቶቿ ከአድማስ ጥግ እንደሚታዩ ተራሮች አልታለፍ አሉት። ከመቃንገቷ በላይ የማይለየውና በትልቅ ሐብል ያሰረችው በቶ ቅርጽ የተሰራ ባለጉጥ ግማደ መስቀል ላይ ሲደርስም
ይጥገበኝ ብላ የቆመች ይመስል ስታየው ቆይታ ፈገግ አለች። የጎመራ የወይን ፍሬ የሚመስሉ ከንፈሮቿ፣ ችምችም ያሉ ነጫጭ ገዳይ ጥርሶቿን እንደምንም ሲያልፍ የወሲብን ቆሌ የሚጠሩ አይኖቿ ጋር ተጋጭቶ ቆመ። አይቷት የማያውቅ አዲስ ፍጡር አዲስ መስላ ታየችው። ቡዝዝ ፍዝዝ እንዳለ በማያውቀው ኃይል ተገፍትሮ ከንፈሯ ላይ ሊያሳርፍ የላከው ከንፈሩ በፍጥነት ፊቷን ስታዞር ጀሮ ግንዷ ላይ አረፈ። ወዲያው በአይበሉባዋ የሚያቃጥል ጥፊ ስታሳርፍበት ወደ ኋላ ተንገዳግዶ ቆመ። የማይታገላት አደገኛ ሴት ሆነችበት እንጂ ከጭኖቿ መሃል ገብቶ ለዓመታት የቋመጠለትን ሲሳይ በግዳጅም ቢሆን ሊቋደስ ልቡ ቆርጦ ነበር። ግን ብዙዎችን ያንበረከከችና የሞሳድ ባልደረቦቿ አቦሸማኔዋ የሚያሞካሿት ሲጳራ ናት። ለእስራኤል የስለላ ድርጅት ሞሳድ በአባልነት የመለመላትም የሕክምና ምርመራዋን የሰራውም ራሱ ነው። ከሁሉም በፊት ያጠመደው ውበቷ፣ እሱም ውበቷንና እሷን ማጥመድ ጀመረ። ዛሬ ደግሞ ለጋራ የሚያጠምዱት ወጥመድ አላቸው። የእስራኤልን አንድ ወጥመድ በጋራ አጥምደው አሽክላቸው ውስጥ የሚገባውን ታዳኝ አንቀው ለእስራኤል መስጠት አለባቸው። ይህ ተልዕኮ የወደቀው በእነዚህ ሁለት አይሁዶች ጫንቃ ላይ ነው። ሲጳራ አናንያን ለመጀመሪያ ጊዜ ያየችው ዘመቻ ሙሴ በተሰኘው እስራኤል የኢትዮጵያ ፈላሻዎቹን በሱዳን በኩል አስኮብልላ ወደ እስራኤል በወሰደችበት ጊዜ ነው። ዶክተር አናንያ ከወጣትነቱ ጊዜ ጀምሮ የሞሳድ የሕክምና ክፍል አባልና ተመራማሪ ሆኖ ሲሰራ አንድም ቀን
ስለ ፍቅሩና ስለ ግል ሕይወቱ መደላደል አስቦ አያውቅም። የጽዮናዊነት መዝሙር ሲያዜም አደገ። አይሁድነት በደሙ ውስጥ ሲዘዋወር ኖረ። የዘወትር ንግግሩ ማሳረጊያ እስራኤል ለዘላለም ትኑር ሆነ። ሲጳራን ካያት ጊዜ ጀምሮ የግሉ እንደምትሆን እርግጠኛ ሆኖ ኖሮ ነበር። በተለይ በዚህ ወቅት ፍላጎቱ ኑሮበታል። አማላይ ገላዋ አቅበዝብዞታል። ጥፊውን ወደ ውስጡ ውጦ በቀጭን አንገቱ ቋጥኝ የሚያክል ራሱን ከግራ ወደ ቀኝ ቀጫ አድርጎ በተለሳለሰ መንፈስ ልመናውን እንደገና ሊጀምር ሲል፣ አናንያ፣ እኔ እናንተ የተወከልነው ለሀገራዊ ተልእኮ ብቻ ነው። ደግሞ ብቻዬንም ቢሆን እንደምወጣው ታውቃለህ። እመነኝ፣ የከፈልኩትን ያህል መስዋዕትነት ከፍዬ ኢንጂነር ሻጊዝን አንቄ ለእስራኤል አስረክባታለሁ። እንዲያውም አንተ የመጀመሪያውንና ተገቢውን ስራ ሰርተህ ጨርሰሃል። የቀረውን ለእኔ ተው እያገለለችው ነው። ዶክተር አናንያ ግን በዚህ ኦፕሬሽን ምክንያት ከእሷ ጋር አብሮ በመሳተፍ ግንኙነታቸውን ተጠቅሞ የግሉ ሊያደርጋት ወስኗል። ደግሞም ሲበዛ እልከኛ ነው። እስከ መጨረሻው ታግሏት ክንዱ ውስጥ ሊያስገባት ቆርጧል። ጎትታ ወደ አንዲት ጠባብ ክፍል ይዘው ገባች። በካርታዎችና በፎቶዎች ከተሞላችው ክፍል ውስጥ ግድግዳው ላይ የተሰቀለውን አንደኛውን ትልቅ ፎቶ ጠቆመችው። እንደ ልጃገረድ ጡት የተቀሰሩ ሁለት መንታ ደሴቶች በሐይቁ ላይ ይታያሉ። እነዚህ ደሴቶች በኢትዮጵያ የጣና ሐይቅ ላይ የሚገኙ ክቡራንና እንጦንስ የሚባሉ ደሴቶች ናቸው። እኔ የሴቶች ገዳም በሆነችው በእንጦንስ ደሴት፣ እሱ ደግሞ የወንዶች ገዳም በሆነው በክቡራን ነው ያደግነው አለች ከሁለቱ መንታ ደሴቶች ፎቶ ላይ አይኖቿን ተክላ። ከማትፈልገው ትዝታ ውስጥ ሊዘፍቃት አእምሯ ወደኋላ በፍጥነት ፈጠነባት። እሱ ነው የልጅነት ፍቅሬ፣ መቼም ቢሆን የማልረሳው፣ ሞቼ እንደገና ብፈጠር እንኳ አብሮኝ የሚፈጠረው ሚራዥ። አእምሯ ከቁጥጥር ውጭ ሆኖ ወደ ኋላ ሸመጠጠባት። ልጓም አልባ ፈረስ ሆኖ ወደ ደሴቶች ጋለባት። የትዝታዋ ፈረስ ከቴሌ አቪቭ ተነስቶ እየሰገረ ቀይ ባህርን አቋርጦ ከመካከለኛው የኢትዮጵያ መልክዓ ምድር ከታላቁ የጣና ሐይቅ እምብርት ውስጥ ከሁለቱ ደሴቶች መሃል ወስዶ ዘፈቃት። በጣና ሐይቅ ላይ 40 ያህል ደሴቶች አሉ። በ20 ያህሉ ደሴቶች በውድ ቅርሶች የታጨቁ ገዳማትና አድባራት ሲገኙ፣ በ20ዎቹ ግን ከአሞራዎች በቀር ማንም አይኖርባቸውም። ሲጳራ በትዝታ አውታር ተስባ በመካከላቸው የሰጠመችባቸው ክቡራንና እንጦንስ ከባህር ዳር ከተማ ሰሜን ምዕራብ አቅጣጫ ማራኪ ተፈጥሯዊ ደን የተሸፈኑት ኮረብታዎች መንትያ ደሴቶች መካከል ያለውን ርቀት በጣም አጭር ከመሆኑም በላይ በመካከላቸው ያለው መስተጋብር የጠበቀ ነው። ለሴቶች ገዳም ስርዓተ ቅዳሴ ለማድረስ መነኮሳት የሚመጡት ከወንዶች ገዳም ነው። ሴቶች ግን ለምንም አገልግሎት ወደ ወንዶች ገዳም አይሄዱም፣ ውግዝ ነው። ለሴቶች ማለፍ የተከለከለ ነው የሚል በጥቁር ቀለም የተጻፈ ማስጠንቀቂያ ገና ከደሴቱ መግቢያ ላይ አለ። ሲጳራ ግን ወደዚህ የወንዶች ገዳም ደሴት የምትገባበት ጉዳይ ነበራት። አካሏ ቢከለከልም ልቧ ወደ ወንዶች ገዳም ገብታ ፍቅሯን ከደሴቱ መቧጠጡ አልቀረም። ደሴቱን በፍቅር ዓይኗ ማየት የጀመረችውም ሚራጅን ካፈቀረች ጊዜ ወዲህ ነበር። ለምን ግን እንድገባ አይፈቅዱልኝም? እዚሁ አይደል በንጽህና ያደግኩት? ለምን እኔንም እንደ ሌላው ሴት ይከለክሉኛል? የማልፈልገውን ግን አይከለክሉኝም። ወይ ልቤ ሞኙ! ለምንድን ነው ግን የከለከሉትን አጥብቆ የሚፈልግ? ባይከለክሉኝ ይሻል ነበር። አለዚያ የሚከለክሉኝ ከሆነ የበለጠ እንድፈልገው ያደርጉኛል። እኔ የምፈልገው ሁሉ ያለው ደግሞ ከተከለከልኩት ነገሮች ውስጥ ነው ትል ነበር ዘወትር ለብቻዋ ስትሆን። ሲጳራ ወደ ሴቶች ገዳም የገባችው ገና በ3 ዓመቷ ነበር። ወደዚች ደሴት አምጥተው ለሴት መናንያኑ ያስረከቧት ከመንትያዎቹ ደሴቶች በጣም ርቆ ከሚገኘውና ዳጋ እስጢፋኖስ በሚባለው የወንዶች ገዳም ውስጥ የሚኖሩት አባ ፊንሐስ ነበሩ። አባ ፊንሐስ ለሴት መናንያኑ ሲያስረክቧት ተጥላ አገኘዋት ብለው ቢሆንም ወላጅ አባቷ ናቸው የሚል ጭምጭምታ ይሰማ ነበር። እውነትም በዕድሜ ከፍ እያለች ስትመጣ አባ ፊንሐስን እየመሰለች መጣች። ሲጳራ ወደ ሴቶች ገዳም በገባችበት ወቅት በሴት መናንያኑ እንክብካቤ የሚያድግ በ2 ዓመት የሚበልጣት ወንድ ሕፃን ነበር።
የገዳሙ ማህበር ተሰባስበው አብረው ይደጉ፣ አብረው መዋላቸው ለሁለቱም ስለ ልቦና ይጠቅማል፣ በዚያውም ግብረ ሕፃናትን ይለማመዱ ተብሎ በወሰኑ አብረው ማደግ ጀመሩ። ሕፃኑ ሚራዥም ከየት እንደመጣ አይታወቅም። አባ ጀንበሩ የሚባለው መነኩሴ መንገድ ተጥሎ አገኘሁት ብለው ነበር ወደ ሴቶች ገዳም ያመጡት። እኛም ከየት እንደመጣን አናውቅም። ከየትም ይምጣ ከየት ዋናው የሰው ልጅ መሆኑ ነው። እንዲህ አንዴ እግዚአብሔር ፈጥሮታል። በዝሙት የሚወለድ በጋብቻ ወንጀለኞች ወልደው የጣሉት እንጂ ተጥሎ የተገኘ ልጅ አይደለም። በቤቱ ውስጥ ያድግ ዘንድ አምላክ ሲጠራው እኛ ወደ የት እንጥለዋለን ብለው ነበር የሴቶች ገዳም እመምኔት እማሆይ ወለተ ኪሮስ አቅፈው ያሳደጉት። ሚራዥን እማሆይ ወለተ ኪሮስ ጸሎት ሲያደርሱም ሆነ ሲሰግዱ አቅፈውት ነው። መሬት ላይ ያስቀመጡት እንደሆነ ወይባ የሚባለውን የምነና ልብሳቸውን ጨምድዶ እንደ ጦጣ እየተንጠላጠለ እላያቸው ላይ ይወጣል። በኋላ አባ ፊናስ ሲጳራን ይዘው የመጡ ጊዜ እሷን እንደ ጉድ ትክ ብሎ እየተመለከተና እየነካካ አብሯት መጫወት ሲጀምር እማሆይ ወለተ ኪሮስን ረሳቸው። ሲጳራም ዝምተኛው ሚራዥን እንደ አሻንጉሊት እየነካካች ከሱ ጋር በመጫወት አብረው በትንሿ ደሴት ላይ ድክ ድክ እያሉ አደጉ። ሚራዥና ሲጳራ በአንድ ላይ ፊደል ቆጥረው የዘወትር ጸሎትን፣ ውዳሴ ማርያምንና ዜማን በሌሊት ወንጌላትንና መዝሙረ ዳዊትን ከመጽሐፍ ቅዱስም ብሉያትንና ሐዲሳትን እየተማሩ ወደ ላቀ ደረጃ ተሸጋገሩ። ቀን ቀን እየመጣ ዋርካው ስር ከሚያስተምራቸው አባ ጀንበሩ ከሚባሉት ሚራዥን ካመጡት መነኩሴ ቅኔም ቆጠሩ። ሚራዥ ክህነት ተሰጥቶት ቤተ መቅደስ ገብቶ መቀደስ ጀመረ። ሲጳራ ግን ሲያምራት ቀረ። ሲጳራ በንዴት ብትቃጠልም ብቻዋን ከማጉረምረም አልፋ ለማንም አልተናገረችም። ለፍቼ ለፍቼ በሌሊት እንቅልፌን እያቋረጥኩ ተምሬ እንዲህ ጉድ ይስሩኝ። ቆይ እመብርሃን ድንግል ማርያም ሴት አይደለች? በቤተ መቅደስ ውስጥ አይደለም ያደገችው? ውይ ፈጣሪ ይቅር በለኝ። እኔ ደካማዋ ጌታ ኢየሱስን ከወለደች ከእመብርሃን ጋር ራሴን ስላስተካከልኩ ይቅር በለኝ። ላያስገቡኝ ዝም ብዬ እኮ ነው የምወሸክት። ፈጣሪ ግን እኮ በመቅደሱ ውስጥ ላገለግልህ በመፈለጌ ነው። ምንም ኃጢአት አለው? እስኪ አሃ ለካ እመቤታችን በቤተ መቅደስ የቆየችው 15 ዓመት እስኪሞላት ነው። እኔም ለካ 15 ዓመት ሞላኝ። ይቅር በለኝ አምላኬ፣ 15 ሞልቶኝ ቤተ መቅደስ ለመግባት በመመኘቴ ውይ ይቅርታ። ደረቷ ላይ ያጎጠጎጡቶቿን ስታያቸው ታላቅ ኃጢአት እንደሰራች ጉብጥ ትላለች አፍራ ልትደብቅ። በለበሰችው ወይባ አቡጅዲ ሽፍንፍን አድርጋ ምኞቷን ሁሉ ዋጥ አደረገችው። ጡቶቿ ከደረቱ የበለጠ አፈንግጠው ስላጋለጧት አፈረችባቸው፣ አሻሸቻቸው። እንደ ሎሚ ሎክልኮ የሚጠፉ መስሏት የውስጣቸውን ቁር እያመማትም ፈተገቻቸው። እንደ ቡግንጅ ፈርጠው ወይም እንደ ጆሮ ደግፍ ሟምተው ከደረቷ እንዲጠፉ ተሳለች። ነገር ግን የበለጠ እያሞጠሞጡ እያጎጠጎጡ ቅልቅል አከሉባት። ውበቷ እንዲጠፋ አፈር በሚመስል ቀለም ተነክሮ በተቀለመ መነኮሳቱ ሁሉ በሚለብሱት ልብስ በመሸፈኑ የዳሌዋ መሞናደል ከእሷ በቀር ማንንም አላሳሰበም። ግን ይሞቃታል። የማታውቀው ስሜት ይወሰውሳታል። ሰውነቷ ሲሞቃት በጸሎት በስግደት ለመቅጣት ከተፈጥሮ ጋር ውጊያ ጀምራለች። ግን አላሸነፈችም። እየጾመች እየራባትም ዳሌዋ ወደ ኋላ ጡቷ ወደፊት ይጎትታታል። ልቧም ሚራዥን ሲያይ ከበሮውን መደለቅ ጀምሯል። በዚህ ወቅት በሁለቱም ገዳማት ማህበራት አንድ ትዕዛዝ ወጣ። ልጆቹ ለአቅመ አዳምና ለአቅመ ሔዋን ስለደረሱ አብረው እንዳይውሉ የሚል። ሚራዥ ወደ ወንዶች ገዳም ወደ ክቡራን ደሴት ተወሰደ። የሕፃንነቷን ጊዜ ናፈቀች። ከሚራዥ ጋር መዋል ቀርቶ አብራ ቆማ እንኳ ማውራት አትችልም። የዕድሜ እኩያ ካለ እሱ ማንም የለም። ዘወር ስትል የምታየው የጨረጨሱ አሮጊቶች፣ ቀና ስትል የጠራ ሰማይን ስታቀረቅር የጣና ሐይቅን ነው። ከዚህም ካለፈ በጥቋቁር ፍሬ የጠመሙትን የጣና ዳር የዶቅማ ዛፎች ወይም የማይናገሩና የማያዩ አይናማ ዓለቶችን ሆነ።
በተለይ ስለ ሚራዥ የምትሰማው ፍቅሯን የበለጠ አጋጋመው። በአሮጊቶች አፍ ብዙ ይወራለታል። ከሁሉም በላይ እማሆይ ወለተ ኪሮስ ድሮም ስለሚወዱት ከአፋቸው አይለዩትም። ከሚራዥ ጋር መገናኘት ያልቻለችባቸው ጊዜያት ረዘሙ። የማይመሹ ቀኖች፣ የማይነጉ ሌሊቶች አሰቃዩት። ተረኛ ሆኖ ለአገልግሎት ወደ ሴቶች ገዳም መጥቶ ሲቀድስና ኪዳን ሲያደርስ ብቻ ነበር በቅርብ ርቀት የምታየው። አብረው እንዲያወሩም ክህነቱ እንዳታስፈርሰው ሲባል እንዳታሰናክዩ ተብላለች። ከሐሜትና ከሰይጣን ፈተናም ለመራቅ ጭምር ሲሉ ቢገናኙ እንኳ ሰላም አይባባሉም። ለምን አሰናክለዋለሁ? ግን ምኑ መንፈስ ነው ወደ እሱ የሚጎትተኝ? ለምንድን ነው ሰውነቴ የሚፈትነኝ? ለምንድን ነው ነፍሴ እሱን የምትጠማው? ርኩስ መንፈስ ይሆን እንዲህ የሚያደርገኝ? አዎ፣ ዲያብሎስ እየተፈታተነኝ ነው። ሳጥናኤል አሽክላውን እያጠመደብኝ ነው። መቼስ ሰይጣን ጓዙን ጠቅሎ ገዳም ውስጥ አይደል የሰፈረው? በዓለም ማንን ሊፈትን? በዓለምማ ሁሉስ በኃጢአት የወደቀ አይደል? ማንን ይፈትናል? ሁሉስ ሳይፈተን የወደቀ አይደል? እዚህ ነው እንጂ ገዳም ውስጥ ሰይጣን ጦርነት ያለበት። መቼስ መልካም በሌለበት ክፉ የለ። ቢኖርስ መኖሩ በምን ይታወቃል? ሰይጣንስ መንፈስ ቅዱስ ባለበት ከሌለ መንፈስ ቅዱስ መኖሩ በምን ይረጋገጣል? በርኩስ መንፈስና በቅዱስ መንፈስ መካከል ብዋከብስ እኔ ማን ነኝ? ኢየሱስ ክርስቶስስ እንኳ የተፈተነው በቆሮንጦስ ተራራ ገዳም 40 ቀን ሲጸልይ በሄደበት ወቅት አይደል? ኢየሱስን ደፍሮ የፈተነ ሰይጣን እኔንማ ምን ጭንቁ? ይልቅስ ንቆ በተወኝ። የጋለ ገላ የሞቀ ሰውነት ይዤ እንዴት እቋቋመዋለሁ? አልችልም። እግዚአብሔር ሆይ እንዳላሰናክለው ከፈለግ አገልጋይህን ጠብቅ። እንኳን ሰይጣን መልአክ የሚቀናበትን ልጅህን ያዝልኝ። እኔ ግን ተሸንፌያለሁ። እወደዋለሁ። ወድጄን ነው ጥለህብኝ እንጂ። ወዲያው ደግሞ መኃልየ መኃልይ ዘሰሎሞን የሚለውን የመጽሐፍ ቅዱስ ክፍል ትገልጣለች። በአፍ መሳምን ይሳመኝ ይላታል። ፍቅርህ ከወይን ጠጅ ይልቅ መልካም ነው፣ የልቧን ይነግራታል። እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቄሳር ድንኳኖች፣ እንደ ሰለሞንም መጋረጃዎች። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ወዴት ትደበቃለህ? ይህን ስታነብ ሚራዥ መልሶ ከዶቅማው ጥላ ስር በጣና ዳር አይናማ አለቶች ጠባብቅ እመስጋለሁ ያላት ይመስላታል። እነዚህን ጣፋጭ የፍቅር መዝሙሮች ስታነብ ሰውነቷ ይግላል፣ ልቧ ነጋሪቱን ይወግራል፣ ትንፋሿ ቁርጥ ቁርጥ ይላል። በጭኖቿ መካከል ቅዝቃዜ ይሰማታል። ታማትብና ራእየ ዮሐንስ የሚለውን የመጽሐፍ ቅዱስን የመጨረሻ መጽሐፍ ታነባለች። ማብረጃዋ እሱ ነው። ራእየ ዮሐንስ ዮሐንስ በፈጥሞ ደሴት የጻፈው አስፈሪ መጽሐፍ ለደሴቷ ጉብል የግለቷ መቀዝቀዣ ነው። መጽሐፉም እንደዚህ ይላል። የመጨረሻው ሰዓት ዘንዶው፣ አውሬው፣ ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችንም የሚመስሉ ሁለት ቀንዶች የነበሩት እንደ ዘንዶም ይናገር ነበር። ይህ ነው የሚያሰናክላት የመጨረሻው ሰዓት፣ የአስፈሪው ጊዜ ትንቢት። ወይም ደግሞ አንቀጸ ንስሐ የሚለውን የንስሐ መጽሐፍ አውጥታ ታነባለች። በንስሐ አለንጋ ራሷን ትገርፋለች። ወይም መንገደ ሰማይ የሚባለውን አንዲት ነፍስ ከስጋ ከተለየች በኋላ ስለምታደርገው አስፈሪ ጉዞ ታነባለች። መላእክተ ጽልመትና መላእክተ ብርሃን ነፍሷን ሲቃወሙ፣ መላእክተ ጽልመት ሰይፋቸውን መዘው ለአጋንንቱ ጋር ሲፋለሙ ይታያታል። ትሰናከላለች። ውዳሴ ማርያም ትደግማለች። እያማተበች ትነሳለች። መልሳ ደግሞ ስለ ሚራጅ ማሰላሰል ትጀምራለች። ሚራጅ ወደ ሴቶች ገዳም የሚመጣው በተራ ነው። ሰሞነኛ ሲሆን ብቻ ወር ሲገባ የመጀመሪያዎቹ ሁለቱ ሳምንታት ሰሞነኛ አገልጋይ ነው። ቀሪዎቹን 2 ሳምንታት ደግሞ በናፍቆት እየተወቀጠች ታሳልፈዋለች። እዚህኛው ደሴት ሆነሽ እዛኛው ደሴት ድረስ ተጣሪ፣ 2 ሳምንታት ሳታዩ መቆየት ለአንቺም አይቻልሽም የሚል ሹክሹክታ ይሰማታል። ትላልቅ አይኖቹን ሙዝዝ ብላ ማየት ያምራታል። አንድ ቀን ሌሊት መተኛት አቃታት። እንቅልፏ በአይኗ አልዞር አለ። በጨለማው ድባብ ውስጥ እየተደናበረች ከደሴቷ ወደብ ወርዳ አለቱ ላይ ቁጭ አለች። የጣና ሐይቅ ማዕበል ከአለቱ ጋር ሲጋጭ በሚፈጥረው ፍንጣቂ በውሃ ስትበሰብስ እንኳ አልታወቃትም። ቆይቶም ሰማዩ በመብረቅ እየታረሰ በጉሩምርምታ የታጀበ የዝናብ ዶፍ እዛ የተንጣለለ ሐይቅ ላይ ሲወርድ ከተቀመጠችበት አለት አልተነሳችም። ወደ ወንዶች ገዳም አሻግራ ማዶ ማዶ እያየች ሌሊቱን እዛው አድራ ጠዋት ኪዳኑ ደወል እስኪደወል አለቱ ላይ ተቀምጣ ነጋችው።
በቀጣዩ ሌሊት በእስለ ቅዱሳን ከተዋበች ጎጆዋ ከገባች በኋላ የመቅረዙን የዘይት ክር ለኮሰችው። ልታነብ የዘረጋችው መጽሐፍ አፉን እንደከፈተ ነበር። ራቁቷን ነጭ አቡጅዲ ላይ ከላይ የኖረ ሐምራዊ ግምጃ ከስር ከተነጠፈባት መደቧ ላይ ተኝታ መቅረዙ ላይ አፈጠጠችበት። ስቅስቅ ብላ ማልቀሷን ነጩ አንሶላ ላይ የነጠበው የእንባዋ ጠብታ ነገራት። ልትጽፍለት ወሰነች የሆነውን ሁሉ። ጽሑፍ እንድትለማመድበት የመቃ ብዕርና ከተቆሉ አዝርት የተቀመመ ጥቁር ቀለም ነበራት። ወረቀት ግን መጽሐፍ ቤቱ ውስጥ ነበር። ዛሬ መጻፍ አለብኝ። በቅጠልም ላይ ቢሆን ጭንቄን ተገላግዬ ጠዋት ከኪዳን መልስ እጠብቀዋለሁ። ከዛም ሰጥቼው ሹልክ። ወዲያው አንድ ብልሃት መጣላት። ከነጩ አቦጅድ ላይ ቀዳ መጽሐፉ ላይ አስደገፈችና በመቃ ብዕሯ ከጥቁሩ ቀለም እየነከረች ጻፈችለት። በጠዋት የኪዳኑ ጸሎት ረዘመባት። ትልቁ ደውል ተደውሎ የኪዳኑ ጸሎት እንደተጠናቀቀ በምስራቁ በር ቆማ ጠበቀችው። በምስራቁ በር ሴት መቆም ይቅርና ማለፍ አይፈቀድላትም። እሷ ግን አማራጭ አልነበራትም። የምስራቁ በር ተከፍቶ ሚራዥ ነጭ አቡጀዲ ትምህርተ መስቀል ተላብሶ ብቅ ሲል ወኔዋ ተነነ። በቆመችበት ተብረከረከች። ወደ ወንዶች ገዳም ለመሄድ በቀጭኗ መንገድ ደሴቷን መውረድ ሲጀምር ደንግዛ ቆማ በዓይኗ ብቻ ተከታተለችው። ከራሷ ጋር ታግላ የልብ ልብ ከገዛች በኋላ ደሴቷን በሩጫ ወረደችና ከወደቡ ወደ ጀልባዋ ሊገባ ሲል ደረሰችበት። አብረውት ሁለት ተረኛ ኪዳን አድራሽ መነኮሳትም ነበሩ። ሚራዥ ጥርሷን ነክሳ ጠራችው። ከጀልባዋ ወርዶ ወደ እሷ መጣ። የተጠቀለለ ነጭ አቡጀዲ ጨርቅ በፍጥነት ሰጠችውና ለማንም አታሳይ እሺ ብላው እየተንቀጠቀጠች ወደ ጎጆዋ ተመለሰች። ሚራዥ ከጀልባዋ ወርዶ የክቡራንን የወንዶች ገዳም መሬት ከረገጠ በኋላ የደሴቱን ኮረብታ በሩጫ ወጥቶ ትልቁ የዶቅማ ዛፍ ስር ቁጭ ብሎ ነጩን ቅዳጅ አቡጀዲ ገለጠው። ሚራዥ፣ በጣም ተጨንቄያለሁ። ራሴን ለመግዛት ሞክሬ ነበር፣ ግን ከማላውቀው ወጥመድ ውስጥ መግባቴን ከአንተ ውጭ ለሌላ ለማንም ብናገር ንስሐ ግቢ ከማለት በቀር ሁነኛ መፍትሄ እንደማይሰጡኝ ያውቃለሁ። የሰይጣን ፈተና ነው ብዬ ለብዙ ቀናት ሰውነቴን በጾም ቀጣሁት። የሚሰጡኝን መቁነን በድብቅ ለወፎች እየበተንኩ ሳልበላ ለብዙ ቀናት ቆየሁ። መልክዓ ኢየሱስን፣ ድርሳናትንም፣ መስጥመ አጋንንትንም፣ ገድለ አቡነ ዘዮሐንስን ሁሉ እየደገምኩ በሱባኤ ለብዙ ሳምንታት አሳለፍኩ። እመምኔታችን እማሆይ ወለተ ኪሮስ ስቅበጠበጥ አይተው በሽንቁሩ ግንድ አስረውኝ ስጸልይ ሰነበትኩ። ልድን ግን አልቻልኩም። ፈተናዬ የህሊና እረፍት ነስቶኛል። ከእግዚአብሔር ቤት አስወጥቶ አጋንንት በደስታ ሲደልቁብኝ በጆሮዬ ይሰማኛል። ሚራዥ እባክህ ድረስልኝ። ደግሞ እውነቱን ሳልደብቅ ልንገርህ፣ በየደቂቃው አንተን ነው ማየት የሚያሰኘኝ። ለምንድን ነው ሚራዥ ሰይጣናት ጥለው ሲዘባበቱብኝ ማየት ትፈልጋለህ? እንግዲያውስ ዛሬ ማታ በታንኳም ቢሆን መጥተህ ችግሬን ካልፈታህልኝ የመጨረሻ አማራጬ ራሴን ወደዚህ ሐይቅ ወርውሬ ለሰይጣናቱ ለአጋሮቻቸው እጄን መስጠት ነው። መቼም ከዚህ በላይ ስቃይ አይኖር። ዛሬ ማታ ከደሴቱ ወደብ ትልቅ አለት ላይ እጠብቅሃለሁ። አንብበህ ስትጨርስ አጥበህ ጣለው፣ ካለቀቀልህ አቃጥለው። ወስብሐት ለእግዚአብሔር ይላል። ሚራዥ ደብዳቤውን አንብቦ ሲጨርስ ተነስቶ በደስታ ዘለለ። በእሱ ውስጥ መከራ ሲያሳየው የኖረው ስሜት በእሷም ውስጥ በመኖሩ ሐሴት አደረገ። ሲጳ፣ እኔ አንቺ ያለሽበትን ደሴት አሻግሬ እያየሁ ትልቁ ዛፍ ላይ ወጥቼ እንደምውል ማን በነገረሽ? ይምሽ እንጂ በዋናም ቢሆን አልቀርም። ሳይታወቀው እየለፈለፈ ነበር። ቀኑ አልመሽለት አለ።
እንደ ሁልጊዜው መኃልየ መኃልይ ዘሰሎሞንን ደግሞ ደጋግሞ አነበበው። አስተማሰልኩኪ እንተ ኀቤየ ጥቀ አዳም መላእክቲኪ ከመ ማዕነቅ ወክሳድኪ ከመ አርማስቆስ አምሳለ ወርቅ ይግበሩ ለኪ ኮስኮሰ ዘብሩር። እሷ ደግሞ ከማዶ ውዴ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ ብላ የመለሰችለት መሰለው። የለም ቀኑ አልመሸልኝም፣ ከማይመሽ ቀን የማይነጋ ሌሊት ይሻላል አለ እየተንጠራራ። ኩለንታኪ ሰናይት እንተ ኀቤየ አልብኪ ነውር ወኢምንትኒ ላዕሌኪ ንዒ እምሊባኖስ መርዓት ንዒ እምሊባኖስ የሚሉ የሰለሞንን መሐልያት ሲመላልስ ለእብደት ሊዳርጉት እንደሚችሉ ፈርቶ ተነስቶ ለጉብኝት ከመጡ ፈረንጆች ጋር ወደ ዕቃ ቤቱ አመራ። ከምንጊዜውም በበለጠ በዛ ሙዚየም የሚገኙትን ቅርሳቅርሶች ከሰፊ ማብራሪያ ጋር ሲያስጎበኛቸው ዋለ። ልክ እንደ አስተርጓሚ። ቤተ ክርስቲያኑ የተሰራው በተጠረቡ ቀይ ድንጋዮች ነው። እነዚህ በመቅደሱ ዙሪያ የምታያቸው ከጥርብ ድንጋይ የተሰሩ 12 አምዶች ናቸው። ከመቅደሱ ግድግዳ ጋር ተያይዞ የተሰራው የገዳሙ መስራች የአቡነ ዘዮሐንስ መቃብር ነው። ይህ ቤተ ክርስቲያን እንደምታዩት በደሴቷ አናት ላይ ነው የተሰራው። ይህ የድንጋይ ደውል ነው። በዚህ ዕቃ ቤት ውስጥ ከአስደናቂ ቅርሶች አንዱ ይህች በወንጌላዊት ቅዱስ ሉቃስ በራሱ እጁ የተሳለችው የቅድስት ድንግል ማርያም ስዕል ናት። ይህ ከብረት የተሰራው የአቡነ ዘዮሐንስ የጸሎት ልብስ ነው። ወደዚህ ገዳም መግባት የሚችሉት ወንዶች ብቻ መሆናቸው ለየት ያደርገዋል። በዳጋና በአንዳንድ የጣና ገዳማት ሴቶች እንዲገቡ አይፈቀድላቸውም። እዚህ ቀጥሎ ካለው ደሴት ደግሞ ሴቶች ብቻ ነው የሚኖሩት ገዳም አለ እያለ ያልጠየቁትን ሁሉ ሲለፈልፍ ትዝ አለችው ሲጳራ። ሳይሰናበታቸው ወጥቶ ሄደ። ሌላ ሰው ተጠርቶ አስጎበኛቸው። ሲጳራ በድቅድቁ ጨለማ ውስጥ አለቱ ላይ ቁጭ ብላ ሚራዥን ስትጠብቅ መንፈቀ ሌሊት አለፈ። አላስችላላት። ልብሷን አውልቃ ወደ ጣና ተወረወረች። ወደ ወንዶች ደሴት መዋኘት ጀመረች። እየመጣም ከሆነ እዛው ሐይቁ ውስጥ አገኘዋለሁ። ሊያጋጥማት የሚችለውን አዞና ጉማሬ አላስጨነቃትም። በሕፃንነቷ ስትዋኝ አትደክምም ነበር። አሁን ግን በፍርሃት የሚርድ ሰውነቷ አልንሳፈፍ አላት። የሚዋኝ ሰው እየቀረባት መጣ። ሲጳራ አላት የለሆሳሳ ድምፅ፣ የምታውቀው ድምፅ። ራሷን ብቅ አድርጋ ወዬ አለችው። ምን ነው አላት በድንጋጤ። ቆየህብኛ። እሺ ተመለሺ፣ ወደ መጣሽበት ዋኚ። ደክሞኛል፣ አልቻልኩም። አይዞሽ፣ እያቃተኝ ነው ሚራዥ፣ እያቃተኝ ነው ስትለው ይበልጥ አቃታት። ተጠግቶ ደገፍ አደረጋት። ሰውነቷ ይፋጃል። ሰውነቱን ነዘረው። ትንፋሿ ለመጠጠው። አይዞሽ እየደረስን ነው። የልብ ምቱ ሲፈጥንበት ታወቀው። ውሃው ውስጥ ሆኖ አቃጠለችው። እሷንም እያቃጠላት ነው። ከሐይቁ ዳር ሲደርሱ አለቱ ላይ የጣለችውን ልብሷን ለበሰችው። ሚራዥ በዋና ሲመጣ ራሱ ላይ የገለለውን ልብሱን ፈቶ ለብሶ ሁለቱም አለቱ ላይ ተቀምጠው በጸጥታ ተዋጡ። አብረው ሲያድጉ ከአፍ እየተቀማሙ ይጫወቱት የነበረው ሁሉ ዛሬ ውሃ በላው። የሁለቱም አንደበት ተሳሰረ። ሚራዥ በጣም በረደኝ አለችው ጥርሶቿን እያፋጨች። ምን ይሻላል? ለምን ወደ እኔ ጎጆ አንሄድም? ስትፈራ ስትቸር ጠየቀችው። እንዴ እሱማ ከባድ ነገር ነው። እንዴት? ሰው ቢያይንስ? እና ምን ተሻለን? እሺ ከገዳሙ ውጭ ካለው ቆርቆሮ። ድፍረቷ ገረማት። እመቃብር ቤቱ ዘንድ። አው ለብርዱ እዛ። እሺ እንሂድ። ሚራዥ አደገኛውን ነገር እያደረገ መሆኑ ቢሰማውም አላቅማማም። እመቃብር ቤቱ ውስጥ ገብተው ከውስጥ ቀረቀሩት። የመቃብር ቤቱ ወለል አፈሩ እስከ ቁርጭምጭሚታቸው ዋጣቸው። ከምንም አልጫፉት። ሚራዥ ከግድግዳው ላይ የተሰካውን ደረቅ ሳር አውርዶ ጎዘጎዘውና ተቀምጠው ዝምታ። እማሆይ ወለተ ኪሮስ ተሻላቸው? አላት ዝምታቸውን ለመስበር ያህል። የለም እየባሰባቸው ነው። ሐኪም ቤት ሊወሰዱ ሲለመኑ የሚያድንም የሚገድልም እግዚአብሔር ብቻ ነው ብለው እምቢ አሉ።
እርጅናውም እየገፋባቸው ነው። ምን ነበር ያስጨነቀሽ? አምጦ ጠየቃት። እኔ እንጃ የምትለው ጠፋባት። እንዴት? እሱ ግን ገብቶታል። ብቻ አንተን መናገር በቃ አፏ ተሳሰረ። መናገር አልቻለችም። ምን አይነት ገመና ነው? ለምን ይጠይቀኛል? ዝም ብሎ እንደኔ በውስጡ አይይዝም? ተብሰለሰለች። ሚራ በቃ የሆነ ነገር አሰኝቶ ያውቃል አይደል? አለችው የግዷን። አዎ አንዳንድ ነገሮች ያሰኙኛል። አንዳንዶችን ላገኛቸው ስችል፣ ሌሎችን ደግሞ የማላገኛቸው ናቸው። እኔን ደግሞ የሚያሰኘኝ በቃ አንተን አንስተን አንተን ያሰኘኛል። አሰኘኝ። ተገላገለችው። ማለት አሰኘኝ በቃ ውህ ሌላ ጥያቄ አትጠይቀኝ። ሌላ ጥያቄም እንዳይጠይቃት በውስጥ አጸለየች። እኔንም አሰኝተሽኛል ማለቴ አንገቷ ውስጥ ተሸጎጠ። ትንፋሿና ትንፋሹ በፍጥነት ተዋሃዱ። የማያውቁት መግነጢሳዊ ኃይል አዋሃዳቸው። ከንፈር ለከንፈር ሲያያዙ ምን እያደረጉ እንደሆነ አላወቁትም። ብቻ ሁለቱም ከሰለሞን የመዝሙር መጽሐፍ ውስጥ ያነበቧቸው በእዝነ ሕሊናቸው ተደመጧቸው። ሳይታወቃቸው የንጋቱ ደውል በሁለቱም ደሴት ላይ ተሰማ። ሁለቱም የንጋቱ ደውል በልባቸው ሳይረግሙት አልቀሩም። የመቃብር ቤቱን ለቀው ከመውጣታቸው በፊት በትልቅ ሰንሰለት የታሰረ በቶ ቅርጽ የተሰራ ግማደ መስቀል ከአንገቱ ላይ አውልቆ አሰረላት። አመሰግናለሁ። መስቀሉ በጣም ያምራል። መስቀሉን ሳይ አንተ ከኔ ጋር እንደሆንክ እያሰብኩ መስቀሉን ጭብጥ አድርጋ መቼ ነው ተመልሰ የምትመጣ አለችው። ተመልሰው የሚገናኙበት ጊዜ እንደ አድማስ ጥግ ርቋት። ተነገ ወዲያ ማታ እዚሁ መቃብር ቤት ውስጥ እንገናኛለን። እስከ ነገ ወዲያ ሩቅ ነው፣ ግን እጠብቅሃለሁ። እንዳትቀር እሺ? አልቀርም። ይልቅስ አንቺ እንዳትቀሪ። ወደ ወደቡ በጫካው ውስጥ ለውስጥ እየጣሰ ወረደ። ከወዲያኛው ማዶ የወንዶች ደሴት እየዋኘ እስኪደርስ ሐይቁ ዳር አለቱ ላይ ሁና ተቀምጣ በዓይኗ ሸኘችው። እዛኛው ማዶ ወደብ ሲደርስ እጁን አውለበለበላት። እሷም ከተቀመጠችበት አለት ተስፈንጥራ ተነስታ ሁለት እጆቿን አወናጨፈቻቸው። ከ3 ቀናት በኋላ እንደገና መቃብር ቤቱ ውስጥ ተገናኙ። ከሌሊቱ አጋማሽ ላይ እሪታ ከሴቶች ገዳም ተሰማ። መቃብር ቤቱ ውስጥ ባሉበት በድንጋጤ ድርቅ አሉ። የሴት መበለቶች ድምፅና ኡኡታ እየበዛ እሪታው እየበረከተ መጣ። ከጥቂቶች ደቂቃ በኋላ አካፋና ዶማ የያዙ መቃብር ቆፋሪዎች ወደ መቃብር ቤቱ ከንፈራቸውን እየመጠጡ መጡ። ሲጳራ በፍርሃት የሚራዥን ክንድ አጥብቃ ያዘችው። ከውጭ ነው የምንቆፍረው ከውስጥ ሲሉ አንዱ ወደ መጡበት ድምፁን ከፍ አድርጎ ጠየቀ። ወይኔ ሰው ሞቶ የመቃብር ጉድጓድ ሊቆፍሩ ነው እንዲህ? በጆሮዋ አንሾካሾከች። ክው አሉ። የታመመ ሰው አለ እንዴ? እማሆይ ወለተ ኪሮስ ሞቱ ማለት ነው። ሌላ የታመመ የለም? የእኛ መጨረሻ ይሄ ነው። ወይኔ እግዚአብሔር ተጋለጥን። ምን አለ ምን አይነት ፈተና ነው? አፏ መረራት። እሺ ወተን እንዴ በር ላይ እኮ ናቸው። ቆይ እንዴት መጡ? በታንኳ መጡ ይሆናላ። ምን ሰራው መብርሃን? ውይ! መልሱን ይዞ የመጣው ሰውዬ ከውስጥ ይቆፍር ብለዋል አለ እየተነፋፋ። ከውስጥ ከሆነማ መብራት ይዘህና እንጂ ድሮስ እማሆይ ወለተ ኪሮስን ያክል እናት ሜዳ ላይ ይቀበራሉ? በሩን እያንኳኩ ከፈቱ። ሰው አለ እንዴ አለ እስከ ዓይናቸው አስጎ የተቀመጡበት መሬት ተከፍቶ ቢውጣቸው በወደዱ። አንቱ አባ ፊናስ፣ እረ ሰው ነው፣ እስኪ ጧፉን አምጡት አሉ ወደፊታቸው ይበልጥ ዓይኑን እያፈጠጠ። የጧፉ ብርሃን ከሁለቱ ዓለም ሰዎች ላይ መጥፎ ጸዳሉን ጣለ። ለሁለቱም ያ ጧፍ ብርሃን ከጨለማ የባሰ ትርጉም ነበር። እረ የእስራኤል አምላክ ምኑን አሳየኝ! አባ ፊናስ ፊታቸውን አዞሩ። ከዳጋ እስጢፋኖስ የመጡት የእማሆይ ወለተ ኪሮስ በጠና መታመም ሰምተው ቢሆንም ከሲጳራ ጋር ግን የሚነጋገሩበት ጉዳይም ነበራቸው። እረ ጉድ! እረ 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 ሰአሊ ለነ ቅድስት የግሸኗ እመቤት ፍጡነ ረድኤት። ሁለተኛው ቆፋሪ መነኩሴ አባ ማቴዎስ ራሳቸው አፍረው ዓይናቸውን በእጆቻቸው ጋረዱ። ሚራዥ ምነው የኔ ልጅ ውዳሴ ማርያም መድገም ተውክ እንዴ? ምነዋ ሰይጣንን በጸሎት ብትዋጋው። አባ ፊናስ ያልጠበቁት ዱብዳ ነበር የገጠማቸው። ምነዋ ልጆቼ፣ ጉድ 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 ነው። አባ ፊናስ ከአንድ ቀን በፊት ከዳጋ እስጢፋኖስ ገዳም መጥተው ለሲጳራ መንፈሳዊ ብርታት የሚሰጥ ያሉትን ቀኖናና ስግደት ሰጠዋት ተመልሰው ነበር። ወደ ደሴቶች ገዳም የመጡት የሴተኞች ገዳም እመምኔት የሆኑት እማሆይ ወለተ ኪሮስ መድከማቸውን ምክንያት በማድረግ ቢሆንም ከሲጳራ የሚፈልጉት አንድ ታላቅ ጉዳይ ነበራቸው። ሲጳራን እየዞሩ የሴቶች ገዳም ውስጥ ሲፈልጉም ነበር። ሚራዥ አፉ ተሳሰረ። ሲጳራ እንዳደነግጥ ሲል የራሱን መሸማቀቅ ወደ ውስጡ አመቀው። አይዞሽ፣ እጇን ይዟት ከመቃብር ቤቱ ወጡ። እሱም ተጨንቋል። ነገር ግን ምንም ያልተሰማው መስሎ እያጽናና ይዟት ወደ ወደቡ ወረደ። ከወደቡ የተጠጋ ታንኳና ጀልባ ሲያይ ወደ ታንኳ እያመራ ተከተይኝ አላት። አብረን እንሄዳለን። ወዴት መሄድ እንችላለን? ወደ የትም ይሁን ብቻ ከዚህ መውጣት አለብን። ካሁን በኋላ ከእነዚህ ገዳማት ውስጥ መኖር ለእኔና ለአንቺ የማይቻል ነገር ነው። እንኳን በአንድ ቤት ውስጥ ጨለማ ለብሰን አግኝተውን ቆመን እንድናወራ መከልከላችን መዘንጋት የለብሽም። ተረድቻለሁ ሚራ፣ ግን ወዴት ወዴት ብለን እንሄዳለን? ከመንታዎቹ ገዳማውያን ደሴት ውጭ የሚያውቁት ዓለም እንደሌለ ታውቃለች ሲጳራ። ጉዞውን እንጀምረዋለን። መዳረሻችን አካሄዳችን ይወስነዋል። አትፍሪ። ወደ የትም ይሁን ብቻ እግራችን ወደሚወስደን ቦታ እንሂድ። እሺ፣ ከአንተ ጋር ልሁን እንጂ ብቻ የትም ይሁን እንሂድ። ከታንኳው ውስጥ ከመግባታቸው በፊት እጇን ጥብቅ አድርጎ ይዟት ቆመ። በከፊል ደመና የተሸፈነችው ጨረቃ በምትረጨው ቀዝቃዛ ብርሃን ደረቷ ላይ ያሰረላት ግማደ መስቀሉ ሲፈልቅ የውስጧ ፍቅር ነጸብራቅ ልቡ ላይ ፈለቀ። ያሰረላትን መስቀል ጥብቅ አድርጋ ይዛ መቼም አልጥለውም፣ እሺ ስጦታህን እድሜም በሙሉ ይዤው እኖራለሁ። ትናንት አባ ፊናስ ያሰርክልኝን መስቀል ስጭኝ ብለው ለምነውኝ ነበር፣ እምቢ አልኳቸው። ከዓይኖቹ ውስጥ የወጣ የማትቆጣጠረው ኃይል አስፈንጥሮ ደረቱ ላይ አላጠቃት። ተብሰክስካ ከንፈሮቹን ጎረሰችው። እሱም ተንገብግቦ ጎረሳት። ወዲያው ከኋላዋ እጇን ለቀም አድርጎ አንድ ሰው ሲጨብጣት በድንጋጤ ጮኸች። አባ ፊናስ ናቸው። ምንም ሳይናገሩ በፍጥነት ሞተሩን አስነስቶ ከሚያጓራው ጀልባ ውስጥ ጎትተው ከተቷት። ጀልባውን የሚነዱት መነኩሴ አባ ማቴዎስ ናቸው። የሞተሩ ድምፅ ይበልጥ ጨመረና ሐይቁን በኃይል ቀዝፎ ይዟት ጉዞ ሲጀምር ሲጳራ እሪታዋን አቀለጠችው። በተለይም ጀልባው እሷን ብቻ ይዞ ባህሩን እየሰነጠቀ ሲሄድ ኡኡታዋን አቀለጠችው። አባ ፊንሐስና ጀልባውን የሚነዱት መነኩሴ አባ ማቴዎስ አንድም ቃል ሳይተነፍሱ ዝም አሏት። በዋና ወደ ሚራዥ ልትሄድ ወደ ሐይቁ ተወረወረች። አባ ፊንሐስ እጇን ይዘው እንደገና መልሰው ጀልባዋ ላይ ጭነው ይዘዋት ከነፉ። የሚራዥ ድምፅ ከሩቅ ይሰማታል። ሲጠራትም የህልም ጥሪ ሆነባት። ድምፁ እየራቃት ሄደ። የሞተሩ ድምፅና የጣና ማዕበል ድምፁን ዋጡባት። ሁለቱም መንትያ ደሴቶች ወደ ኋላ እያየቻቸው እንደ ህልም ዓለም እየራቋት ከእይታዋ ውጭ ሆኑ። ሚራዥ ዘሎ ሐይቁ ውስጥ ገብቶ በዋና ጀልባውን መከተል ጀመረ። በጀልባውና በእሱ መካከል ያለው ርቀት የአድማስ ዳርቻ ያህል ሲርቀው ሆዱን ባርባር ብሎት እምባ ባነቀው ድምፅ ለመጨረሻ ጊዜ ሲጳራ ሲጳ። ተስፋው የከዳው የሰለለ ድምፅ ለእሱም አልሰማው አለ። የእሷም ድምፅ እየሰለለ እየመነመነ በጣና ማዕበል ተዋጠ። ውሃውን ጨብጦ ወደ ሄደችበት በትኖ እየተነፋረቀ በሁለቱ ደሴቶች መካከል ፈዞ ቀረ። በኋላ አራት መነኮሳት ሚራዥን ይዘውት ወደ ገዳሙ ጀልባ ከተቱትና ወደ ነበረበት ክቡራን የወንዶች ገዳም አሻገሩት። ሁሉም በሐዘን ተውጠዋል። እማሆይ ወለተ ኪሮስ በመሞታቸው ብቻም ሳይሆን በሚራዥ መውደቅ ምክንያት። በሚራዥና በሲጳራ መካከል ስለተፈጠረው ነገር ብዙዎች መነኮሳት የሰሙት ሚራዥ ወደ ነበረበት ወደ ክቡራን የወንዶች ገዳም ከተመለሰ በኋላ ነበር። ከእማሆይ ወለተ ኪሮስ ስጋዊት ሞት በላይ አሳዛኝ የሆነው የሚራዥ የቁም ሞት ነበር። መነኮሳቱ ለስንት ነገር ይደርሳል ያሉትና ብላቴና የቤተ ክርስቲያን አገልጋይ በሰይጣን ወጥመድ ገብቶባቸዋልና አዘኑ። በተለይ የክቡራን ገዳም አበምኔት የሚሉት ጠፍቶባቸው ከንፈራቸው እየተንቀጠቀጠ መተሳሰር ሰይጣንን ልትዋገው ይገባል ብለው መነኩሴ ሲተላለፍ እንደሚደረገው ሁለት ቀዳዳዎች ባሉበት ግዙፍ ግንድ ሁለት እግሮቹን በቀዳዳዎቹ ውስጥ አሾልከው በእግረ ሙቅ አሰሩት። የእግረ ሙቁን ቁልፍ ማህደራቸው ውስጥ ከተው እየተበሳጩ ሳያናግሩት ባዶ ቤት ውስጥ ጥለውት ሄዱ። ከሰዓታት ቆይታ በኋላ መለፍለፍ ጀመረ። ፍቱኝ፣ አትለዩኝ፣ ሰይጣን አይደለም፣ ማንም የሚመልስለት የለም። ሁሉም መነኮሳት በድንጋዩ ደውል ተጠርተው ከተሰበሰቡ በኋላ እንዲጸልዩለት አበምኔቱ አሳስበው አሰናበቷቸው። በክቡራን ገዳም ውስጥ ሁለት የድንጋይ ደውሎች አሉ። ትልቁ የድንጋይ ደውል መነኮሳቱን መሰብሰቢያ ሲሆን፣ ትንሹ ደግሞ ስብሰባውን መበተኛ ነው። በመሆኑም በትልቁ የድንጋይ ደውል የተሰበሰቡት መነኮሳት በትንሹ የድንጋይ ደውል ድምፅ ሲበተኑ ሁሉም ለሚራጅ ጸሎት ለማድረስ ጀመሩ። እናንተ ሽማግሌዎች የማታውቁትን ለምን ታደርጋላችሁ? ፍቅርንና ሰይጣንን ለይታችሁ ማወቅ ለምን ተሳናችሁ? ፍቱኝ፣ አለበዛችሁትም? ጥላኝ ሄደች፣ ፍቱኝ። አፍነው ወሰዷት። ላስጥላት፣ ፍቱኝ። ለስራችሁ ጸልዩ። እኔ ጤነኛ ነኝ። ጤና ያጣችሁ እናንተ ናችሁ። ሚራዥን የሚያዳምጥ ጆሮ ግን አልነበረም። 40 ቀን ታስሮ ሲለፈልፍ ከረመ። አልተሻለውም። መለፍለፉ ሲታገስለት የተመለሰ መስሏቸው በፈቱት ማግስት በአሮጌ ታንኳ እየቀዘፈ ሁለቱም መንታ ደሴቶች ገዳማት ጥሏቸው ሸሸ። ባህር ዳር ከተማ ሲደርስ ሁሉም ነገር ተደነጋገረው። የማያውቀው ዓለም፣ መኪና፣ ግርግር፣ ሱሪ ያጠለቁና ዳሌያቸውን የሚያወዛውዙ ሴቶች፣ ጭናቸውንና እምብርታቸውን የሚያሳዩ ልብሶች የለበሱ ልጃገረዶች። ስንቷን ሴት ያየ ሲጳራ አለመሆኗን መለየት ይችላል። አፍጥጦ ሲያያቸው እህ ይህ ደግሞ ምኑ ባላገር ነው? እብዶች ሆስፒታሉ የተለቀቀ መሆን አለበት። ምን እንደ ቡዳ ፍጦ ያየናል እያሉ ገላምጠውት ይሄዳሉ። እሱ ግን ሲጳራ ከዚህ ሁሉ ሴት መሃል እንደማያጣት እርግጠኛ ነበር። አቅጣጫ እንደሳተ የተገለጠለት ቆይቶ ነው። በቀጣይ ምን ማድረግ እንዳለበት እያሰላሰለ ከባህር ዳር ጊዮርጊስ ቤተ ክርስቲያን በረንዳ ላይ እየተኛ ሲዋትት ሰነበተ። አንድ ቀን ከተኛበት በረንዳ አንድ ሰው ሲቀሰቅሰው ተሰማው። ቀና ሲል ሞተሩን ያላጠፋ የጭነት መኪና ቆሞ ሸራ ውስጥ ሰዎች እየገቡ ተመለከተ። ሁለት ኮማንዶዎች ወርደው ክንዱንና ክንዱን ይዘው መኪና ውስጥ ጫኑት። ከብዙ ጉዞ በኋላ ለውትድርና ከታፈሱት ሰዎች ጋር አንድ በረሃ ውስጥ አብሮ ተራገፈ። ግራ ቀኝ፣ ወደ ኋላ ዙር፣ ወደፊት፣ እናት ሀገርህን ምናምን። ጊዜው ወታደራዊ የደርግ መንግስት የሞት ሽረት ትግል በሰሜኑ አካባቢ የሚደረግበት ወቅት በመሆኑ የዚህ ጦርነት ተሳታፊ ሆኖ ራሱን ያገኘውና የሰሜኑን ጦር የተቀላቀለው ከአካዳሚ ስልጠና በኋላ ነበር። እነ ሲጳራ ሲነጋጋ ጎርጎራ ወደብ ደረሱ። ጀልባዋን እዛው ትተው ወደ ሰሜኑ አቅጣጫ ረጅም የእግር ጉዞ ካደረጉ በኋላ አንድ ቀጥቃጭና አንጥረኞች ከበዙበት መንደር ደረሱ። ማንም አይነጋገርም፣ ዝም ብሎ መጓዝ። ከዚህ መንደርም ብዙ ሰዎች ጓዛቸውን እየተጠቀለሉ ተከተሏቸው። ከቀናት ጉዞ በኋላ የጎንደርን ከተማ ወደ ጎን ትተው ወደ ሰሜን ተራራ ተጓዙ። ተጓዦችም እየበረከቱ መጡ። ከሚያገኙት መንደር ሁሉ የሚጨምር ተጓዥ አለ። ቆይ ወደ የት እየተጓዝን ነው? አለች ሲጳራ አንድ ትልቅ ዋርካ ስር ለእረፍት እንደተቀመጡ። ወደ ተቀደሰችዋ ምድር አሉ አባ ፊናስ የሰሜንን ተራራ አንጋጠው እያዩ። ለመጀመሪያ ጊዜ ሲያናግሯት ነው። ማናት የተቀደሰችው ምድር? እሷም በላዩ ላይ ባስቶ የመሰለ ጉም የሸፈነውን የራሱን ዳሽን ተራራ አሸቅባ እያየች አባ ፊናስን መልሳ ጠየቀቻቸው። የተቀደሰችዋ ምድርማ እግዚአብሔር ለአባቶቻችን ቃል ኪዳን የገባላቸው እስራኤል ናት፣ ኢየሩሳሌም አሏት። ስለ ኢየሩሳሌም ታውቃለች በመጽሐፍ ቅዱስ። አባ ማቴዎስ ፈንጠር ብለው ከሚገኘው ገበታ ላይ አርባጣ አፈር እየቆፈሩ ከማህደራቸው ሲከቱ ሌሎች ከሩቅ ይሳሳቁባቸዋል። አባ ፊናስ ቀጠሉ እየተልጎመጎሙ፣ አትቁነጥነጡ። አየሽ ልጄ ሲጳራ፣ አንቺ የማታውቂው ብዙ ነገር አለ።
በመጀመሪያ አባትሽ እኔ መሆኔን ልነግርሽ እወዳለሁ። ካቀረቀረችበት ቀና አለች ግራ ተጋብታ። ምን? ቅንድቧን በጥያቄ መልክ ሸበሽባቸው። አዎ ልጄ፣ ወደ ሴቶች ገዳም ያስገባውሽ ወድጄ አይደለም። ይኸው እናትሽንም ሞት ነጠቀኝ። አዝዬሽ በልመና ላሳደግሽ ተንከራተትኩ። የለበሱትን ወይባ አቡጀዴ ለብሰው ግራ እጃቸውን ገልጠው አሳዩት። ክንዳቸው በጥይት ተቦርቡሮ የተለበለበ ግንድ መስሏል። ይኸውልሽ ልጄ፣ እኔ አባ ጀንበሩና አባ ዲዲሞስ አንድ የጋራ ጉዳይ ስላለን ተይው፣ ይህን ሌላ ቀን ነው የምነግርሽ። ጣና ሐይቅ ላይ በጣሊያን ጊዜ የመርከብ ለካ ሌላ ቀን እነግርሻለሁ ብያለሁ። አሁን አይደለም። ሚራዥ ካሰረላት ከቶ ቅርጽ ከተሰራው ባለጉጥ መስቀል ላይ አይናቸውን አልነቀሉም። ለምን ይህን ያህል ጊዜ አፍጥጠው እንደሚያዩት ግን አልገባትም። ባለፈው እንድትሰጣቸው ጠይቀዋት እምቢ ብላቸው ነበር። ይኸውልሽ ልጄ፣ አገጫቸውን አሹለው ወደ ሰሜን ተራራው ሲያዩ እሷም ተራራዎችን ተመለከተቻቸው። ከምታዩ ተራራ ግርጌ ነበር እኔና እናትሽ በአንጥረኝነት ብረት በመቀጥቀጥ ስንተዳደር የነበረው። ማረሻ ሽጠን የምናገኘው ገቢ እዚህ ግባ የሚባል አልነበረም። ሆኖም ተስፋ ያስቆረጠኝ የምወዳት እናትሽ አንቺንና እኔን ጥላ ስትሞትብኝ ነበር። እዚህ አስቸጋሪ ቦታ ላይ አንቺን ማሳደግ ተሳነኝ። ቤተ እስራኤላዊና የአይሁድ እምነት ተከታይ ቢሆንም ቀን እስኪወጣ ብዬ እምነቴን በልቤ እንደያዝኩ አንቺን ላሳድግ ዳጋ እስጢፋኖስ ገዳም ገባሁ። አንቺን በእንጦንስ ደሴት ለሴቶችም ገዳም ሰጥቼ እኔ ደግሞ በዳጋ እስጢፋኖስ የወንዶች ገዳም ውስጥ መኖር ጀመርኩ። አሁን ግን ዘመዶቻችን ሊወስዱን መጡ። ከተጓዦች መሃል በአህያ ላይ ተጭኖ የሚጓዘውና ፊቱን በጥቁር የዋልካ ጭቃ ቀብቶ ከሀበሻ ጥቁር አይሁዶች ጋር የተመሳሰለው ፈረንጅ አሳዩት። ፊቱን በዋልካ ጭቃ የለቀለቀው ፈረንጅ ፎቶ ያነሳል፣ ቪዲዮ ይቀርጻል። አባ ፊናስንም ቃለ መጠይቅ አድርጎ ቃላቸውን በቴፕ ሲቀርጽና ፎቶም ሲያነሳቸው አይታ ነበር። እሷንም ትኩር ብሎ ይመለከታታል። አይኗን ካልሰበረች አይኑን አይሰብርም። ከኋላ ስትቀር ወደ ኋላ ይዞራል። ከፊት ስታልፍ እየገሰገሰ ይደርስባታል። ይሄ ነው ዘመዳችን ነጩ ሰውዬ? እንዴት ሆኖ? ግራ ገባት። እነማን ናቸው ዘመዶቻችን? ራሱን ተላጭቶ ፊቱን የዋልካ ጭቃ ተለቅልቆ ከሽማግሌዎች ጋር ቆሞ የሚነጋገረው ወዘልውጡን ሰውዬ እያየች እስራኤላውያን ናቸው ወገኖቻችን። ከዚህ የመከራ ኑሮ ሊያላቅቁን መጥተዋል። አንገታችን ደፍተን አፈር ለብሰን ነበር። አሁን ግን ደረሱልን። እግዚአብሔር ለአባቶቻችን ለአብርሃም ለይስሐቅና ለያዕቆብ ቃል ወደ ገባላቸው ማርና ወተት ወደምትታፈሰው ከነአን ሊወስዱን መጡ። ልቧን አማለው ሚራዥንና ሊያስረሷት መስሏቸው ነበር። ልቧን አማለው ሚራዥን ሊያስረሷት መስሏቸው ነበር። የእሷ ልብ ግን ከሚራዥ ጋር እንደተቆራኘ ነበር። እና ምነ ሚራዥ አብሮን ቢሄድ ለምን ጥላችሁ ቢመጣችሁ? አባ እሱን እኮ አሁን እያሰቃዩት ነው የሚሆን። ክህነቱን ያፈረሰ ይመስላቸዋል እኮ ግን ምንም አላደረግንም። አባ እባክዎ ሂደን እናምጣው። አይናቸው ላይ እየተቆለጨለጨች ተማጸነቻቸው። ይሄማ የማይሆን ነገር ነው። ይሄውልሽ ልጄ የማታውቂው ይህንን ነው። እኛ ቤተ እስራኤላውያን ነን፣ የእግዚአብሔር ሕዝቦች፣ በእግዚአብሔር የተመረጥነው ዘር ከሌላ ዘር አንደባልቅም። እንዲህ ሙሴ ኢትዮጵያዊቷን አግብቶ የለ እኔስ ለምን? አቋረጧት። እነዚህ የሚወስዱን ሰዎች ሁሉ ነገርን አጥንተው ጨርሰዋል። እስራኤላዊ ያልሆነን ማንም አይወስዱም አሉ ወደ ጠጉሩ ልውጡ ሰውዬ እያማተሩ። እኔ ግን እሱን ትቼ ንቅንቅ አልልም አለች ወደ መጣችበት አቅጣጫ ፊቷን አዙራ። አልመለሱላትም። የእረፍት ሰዓት ስላበቃ ሁሉም ጓዙን እየጠቀለለ ተነሳ። በቀኝ እጃቸው እጇን ይዘው እየጎተቱ ከሚጥመለመለው ተጓዥ ጋር ተደባለቁ። ከትከሻቸው ዱላ ቅል ቃንቁራቸውን ሰክተው ያንጠለጠሉ ማረሻ፣ ማጭድ፣ ጉራዴ፣ ሰይፍ፣ ጦር፣ አንካሴ፣ መቆፈሪያ፣ መጥረቢያ፣ አካፋ፣ ዶማና ሌሎችን ዝክንትሎች አንጠልጥለው ይጓዛሉ። ከወዘልውጡ ሰውዬ ጋር በዕብራይስጥ ቋንቋ ከሚነጋገሩት ሽማግሌዎች ጋር ሕፃናት ጓዝ የተጫኑና በድብቁ የሚቀምሱ ታጠው በአጥንታቸው የሚሄዱ አህዮች ይጓዛሉ። ከጎንደርና ከአካባቢዋ፣ ከወለቃ፣ ከሩፋኤል፣ ከሲልቀት፣ ከጎርጎራ፣ ከጭልጋ፣ ከቋራ፣ ከጃኖራ፣ ከአንኮኮሸለሊት፣ ከአርማጭሆ፣ ከብልባሆ፣ ከጠዳ፣ ከደነቀዝ እየመጡ ጉዞውን ተቀላቀሉ። ከወረገራ አውራጃ ዳግም ከዳባት፣ ከሰላምጌ፣ ከጉራሬ፣ ከዋርዋ፣ ከክቡራ ኢየሱስ፣ ከአምባ ጊዮርጊስ፣ ከደርጋጭ፣ ከጫርቢጣ እየመጡ ተደባለቁ። ሲደባለቁ የሚያወጡት አንድ ቃል ብቻ ነው፣ ሻሎም። ከጎጃም ደግሞ ከባህር ዳር፣ ከቡሬ፣ ከደብረ ማርቆስ፣ ከዲማ፣ ከይስማላ ጊዮርጊስ፣ ከአዴት፣ ከዱርቤቴ፣ ከቁንዝላ፣ ከግብግቢት ቀድመው ደርሰዋል። ከበጌ ምድርም ከወረታ፣ ከሐሙሲት፣ ከፎገራ፣ ከደብረ ታቦር፣ ከአፈር ዋናት፣ ከእስቴ፣ ከፋርጣ፣ ከውዶ፣ ከኩሪያ ማርያም፣ ከመነጉዘር፣ ከአሞራ ገደል የመጡትም በኋላቸው ደረሱባቸው። ከደቡብ ኢትዮጵያ፣ ከምዕራብ ኢትዮጵያ፣ ምስራቅ ኢትዮጵያ መጥተዋል። ወቅቱ ኢትዮጵያ በእርስ በርስ ጦርነት የምትታመስበት በመሆኑ ሁሉም ሰው ባታሌ ነበር። በሽምቅ ተዋጊዎች ጦር በአራቱም አቅጣጫ የሚንቦጀቦጀው የደርግ መንግስት በጦርነት በመማገዱና የሚይዝ የሚጨብጠውን በማጣቱ ቤተ እስራኤላውያንን ወደ እስራኤል ለማጓጓዝ ዘመቻ ሙሴ ለተሰኘው የእስራኤል ኦፕሬሽን ተፈጻሚነት አመቺ ወቅት ነበር። በሱዳን በኩል ሰርገው ለገቡትና ለዓመታት ለሰለጠኑት የእስራኤል ሰላዮችም ወርቃማ ጊዜ ነበር። ቤተ እስራኤላውያኑ በኢትዮጵያ በተለይም በሰሜን ምዕራብ የጎንደር ክፍለ ሀገር ተበታትነው ሲኖሩ ለ2 ምዕተ ዓመታት ያህል ወደ እስራኤል ለመመለስ ምኞት የነበራቸው ቢሆንም ይሁዲ መሆናቸውን የተረጋገጠው ከረጅም ጥናት በኋላ ፈላሻዎች በማያጠራጥር ሁኔታ የዳን ነገዶች ናቸው ተብሎ በመታወጁና ይህም በመጽሐፍ ቅዱስ ውስጥ በዛሬው ደቡባዊ የአረቢያ ልሳነ ምድር ይኖሩ እንደነበር ተረጋግጧል በመባሉ ነው። የእስራኤል የስለላ ድርጅት ሞሳድ ፈላሻዎችን ከኢትዮጵያ በሚስጥር ለማስኮብለል የተሳካለት ወቅትም ኢትዮጵያ በጦርነት ውዥንብር ውስጥ በገባችበት ወቅት ነበር። ፈላሻዎችን የሚያጓጉዙ ተግባር በቀጠለበት በዚህ ወቅትም የወቅቱ የእስራኤል ጠቅላይ ሚኒስትር ሺሞን ፔሬዝ ወንድሞቻችንና እህቶቻችን ከኢትዮጵያ በደህና ወደ ሀገራቸው እስኪመለሱ ድረስ እረፍት አይኖረንም ያሉት የረሃብተኛው ፈላሻዎች ሁኔታ በተሰባሰበበት በነፋሻማው የጸደይ ወቅት ነበር።
ጉዞው ቀጥሏል። ጥምልምሉ በኋላ ጉዞው ከቀን ወደ ሌሊት ተዘዋወረ። በአውራ ጎዳናዎች የሚነጉደውን ረጅም ተጓዥ በመቆራረጥ በየጥሻው በድብቅ ማስጓዝ ነበር አዋጭ ሆኖ የተገኘው። ሲጳራ በሕይወቷ ለመጀመሪያ ጊዜ ያደረገችውን ረጅም ጉዞ መቋቋም አልቻለችም። ጭብጥ ከምታህል ድንክዬ ደሴት ነው ያደገችው። ልቧን እስኪደክማት እንኳ ሮጣ አታውቅም። በጣና ሐይቅ ላይ ግን ልቧ እስኪደክማት ዋኝታ ታውቃለች። አሁን ደግሞ የባሰ ልቧ ወደ ኋላ በፍቅር ገመድ እየጎተተው ነው። በአካል ተገዳ ብትጓዝም በመንፈሷ ከሚራጅ ጋር ተቀርታለች። እግሮቿ ደም በደም ሆነዋል። የጭኗ ጠባብቅ ተገሸላልጧል። ከንፈሮቿ ተቆራርሰዋል። ውበቷ ጠውልጓል። ከአያሌ ቀናት ጉዞ በኋላ የደባርቅን ከተማ አለፉ። ከጎንደር ከተማ በኋላ ከ132 ኪሎ ሜትር በላይ ተጉዘዋል። ወደ ተራራው አንጋጣ አስገራሚውን ትርኢት ጨለፈችው። የሾሉ ተራሮች የምድር ቀንዶች መስለዋል። ተፈጥሮ በአለቶች ላይ ያነጸቻቸው እነዚህ ተራሮች ቆመው እንደ ጅረት የሚፈሰውን ትውልድ ይታዘባሉ። በተራሮች ጫፍ ላይ አስገራሚው ትርኢት ይታያል። ቲያትር። የሚደባደቡ ዝንጀሮዎች፣ የሚባዝኑ ወፎች፣ የሚያላዝኑ ቀበሮዎች ከረጃጅም አለቶች ላይ ፈልቀው በአለቶች ላይ በቀጭኑ ብትን ብለው ለሚወርዱት ፏፏቴዎች ከሁሉም ተራራዎች በላይ ሰማዩን እየቧጠጠ የተኮፈሰው ራስ ዳሽን ተራራ ይቀኝላቸዋል። ሲጳራ ራስ ዳሽንን ወደ ላይ አንጋጣ አይታ ጫፉ ላይ እግዚአብሔር የተቀመጠበት መሰላት። በራስ ዳሽን አናት ላይ የሚጥመለመለው ዳመናና ጉም የጠመመ የቅኔ መርጌታ አስመስሎታል። መርጌታ ራስ ዳሽን ወደ ሰማይ ተጠግቶ ለእግዚአብሔር በጆሮው ይቃኝለታል፣ መወድሱን ያደርስለታል። እግዚአብሔርም ለመርጌታ ራስ ዳሽን የደመና ጥምጣም የደመና ኩታ ይሸልመዋል። ከተራሮች ሁሉ መርጦ ራስ ዳሽን ዕድሜ ስላለው የበረዶ ሽበት ጣል ጣል ያደረገበት ከደመና ጥምጣሙ ስር ራስ ዳሽንን ያየ
ጤና ያጣ ካልሆነ በቀር ተራራ ነው አይልም። ግዑዝ የድንጋዮችና የዓለቶች ጥርቅም አይመስለውም። ነገር ያረገዘ ሕያው አካል ይመስላል እንጂ። የሰሜን ተራሮች ከስሩ ጉባኤ ቃና እየተቀኙ በያሬዳዊ ዜማ ያሸበሽቡለታል። ራስ ዳሽን ከላይ ተኮፍሶ ያዳምጣቸዋል። በ9000 ጫማ ከፍታ ቁመቱ ልክ ቆሞ ሰማዩን ይጠባል። ራስ ዳሽን። ይህ ተራራ ቤተ እስራኤላውያን ሙጭጭ ያሉበት ምክንያት ግልጽ ነው። በንጉሥ ዘባታህ ዘመነ ክርስቶስ ከመወለዱ በፊት በ2300 ዓመተ ምህረት አካባቢ ወደ ኢትዮጵያ
እንደገቡ የሚነገርላቸው ቤተ እስራኤላውያን የአገሩን ውበትና አቀማመጡን አይተው በጣም ስለተደሰቱ ታማኝና ታዛዥ ዜጎች ሆነው በዚህ ተራራ ላይ ለመኖር ንጉሱን ጠይቀው በመጀመሪያ ቢያቅማማም ብርዳማና ተራራማ ከሆነው ከመሬት እንዲሰጣቸው ጠየቁት። በቅርቡ ከሚገኙት ተራራማ ስፍራዎች መሬት ተሰጣቸውና መኖር ጀመሩ። አንዳንዶቹ በቀዝቃዛው አየር ምክንያት ቢሞቱም የቀሩት ግን ተራራውን ተጠባብቀው ብርዱን ተቋቁመው ኖሩ። ተራራውንም በልዩ ምክንያት ስም ይጠሩት ነበር። ሰሜን አሜርጋ፣ አምባራስ፣ አቤር እያሉ። አቤር ማለት አምላካዊ በር ማለት ነው። ተራራውን ለስግደት የሚጠቀሙበት ስለነበር ነው። በዘመነ ኦሪት በየዓመቱ ምዕመናኑ ተራራ ላይ ወጥተው በመጸለይ ልማዳቸው ስለነበር የሰሜን ተራራ ለቤተ እስራኤላውያን ብዙ ጠቀሜታ የነበረው ስፍራ ነበር። ሁሉም ሰው ተራራው ላይ ወጥቶ በዙሪያው ያለውን ምድር ቁልጭ አድርጎ በአራቱ ማዕዘን ያሉትን ቦታዎች ያሳያል። ታላቅ ከፍታ ያለውና ለውጊያም አመቺ በመሆኑ ይህንን ተራራ መመኘታቸው ለምን እንደነበር መገመት ቀላል ነው። ብዙ ጦርነቶችን ድል አድርገውበታል። የጠላት ኃይል ሲያይልባቸው ከዋሻዎቹ ውስጥ ገብተው እየተደበቁ ያመልጡ ነበር። በኋላም ራሳቸውን ያደራጁና ከዋሻው ወጥተው አለት ድንጋይ እያንከባለሉ ጠላቶቻቸውን ያጠቁ ነበር። የኩሽ ልጅ ሬሙሳ፣ ዩዳ እና ሳቢሳ የተባሉ ሁለት ወንድ ልጆች ነበሩት። ወግ ነጋሪ የቤተ እስራኤላዊ ሽማግሌዎች ይሉ ነበር። ዮዳ በኢትዮጵያ ያለነው ቤተ እስራኤላውያን አባት ነው ይላሉ። ደክሟቸው ጥላ ስር ሲያርፉ ሲጳራም ታዳምጣለች። ከየትም ይምጡ ከየትም ግድ የላትም። አንድ ልቧ ወደ ኋላ ቀርቷል። ሌላኛው ልቧ በሰሜን ተራሮች አናት ላይ ተመስጎ የራስ ዳሽንን የተፈጥሮ ትርኢት አብሮ ይተውናል። ከተራራው ወረድ ብሎ ከተበታተኑት መንደሮች ደረሱ። የከብት በረቶችና የእርሻ ማሳዎች በኮሳሳ ጎጆዎች ዙሪያ ይታያሉ። መንደሩ ከየሳር ቤቶች አናት ላይ የዳዊት ኮከብ ምስል ተሰቅሎ ተመልክታ ግራ ተጋባች። ከእነዚህ የፈላሻ መንደሮች የጎበጡ አረጊቶች፣ በረሃብ የጠወለጉ ሕፃናትና ሽማግሌዎች እየወጡ ሻሎም እያሉ ተጥመልምሎ የመጣውን ነገደ ፈላሻ ጓዙን እየተቀበሉ እግሩን እያጠቡ ተቀበሉት። ተጓዡ የደረሰው ከመሸ ነበር። በወናፍ የከሰሉን እሳት ግልጥጥ የሚያደርጉ አንጥረኞች፣ ቀጥቃጮች የጀመሩትን ማረሻና ጎራዴ ሰርተው ለመጨረስ ፍም የመሰለውን ብረት በመዶሻ በብረት ይቀጠቅጣሉ። በጉዞ ወቅት ሽጠው ለመጠቀም። አባ ፊናስ የሲጳራን እጅ እየጎተቱ የዳዊት ኮከብ ምልክት ካለበት ምኩራብ ውስጥ ይዘዋት ገቡ። ቆባቸውን አውልቀው ከምኩራቡ በር ላይ ካለው የቆሻሻ መጣያ ውስጥ ሲጨምሩት በድንጋጤ ደነዘዘች። አንገቷ ላይ ዓይናቸውን አሳርፈው ማተቧን ያሰረችውን ባለጉጥ መስቀል ሲያወልቁ እጃቸውን ሲሰዱ ማተቧ ሚራዥ የሰጣት መስቀል ጨምድዳ እንዴ አረ በስመ አብ ይበሉ ማተቤን አለችው ክው ብላ። ከአሁን በኋላ አያስፈልግሽም። እንዴት ነው የማያስፈልገኝ? መስቀሉን ደግሞ ይልቀቁት፣ ሚራዥ የሰጠኝ ነው፣ ይልቀቁት። እርስዎ ሰጥተውኛል። እዚህ ቦታ ላይ አያስፈልግም አልኩሽ። ከአሁን በኋላ አያስፈልግሽም። ከአሁን በኋላ የአባቶቻችን አምላክ ታመልኪያለሽ። ሊያሰልሙኝ ነው? አይደለም ልጄ፣ የእስራኤልን አምላክ አዶናይን እንድታመልኪ ነው። ከአሁን በኋላ አይሁድ ነሽ፣ የዳዊት ዘር፣ የነ አብርሃምን የነ ያዕቆብን አምላክ ታመልኪያለሽ። እኔም እኮ የማመልከው እሱን ነው። ሰይፍ በአንገቴ ቢያልፍ ተዋህዶ እምነቴን አልክድም፣ ማኅተቤን አልፈታም። ኢየሱስ ክርስቶስ ከቅድስት ድንግል ማርያም መወለዱን አልክድም። እርስዎ አላሳደጉኝም። ኢየሱስ አባቴ፣ ማርያም እናቴ ሆነው ነው ያሳደጉኝ። እንባዋ መጣ። ባላሳድግሽ ወልጄሻለሁ። አባትሽ እኮ ነኝ ልጄ። እንዴት ልጄን እንድትሳሳች እመክርሻለሁ አሏት። ቆባቸው የኖረበትን ነጭ ሽበታቸው
ዳር ዳር የዞረበትን መላጣቸውን እያሻሹ ማኅተቧን ጥብቅ አድርጋ ይዛ ሲከራከሩ አይሁዶች የሚደፏትን ትንሽ ብጣቂ ቆብ አናታቸው ላይ ጣል ያደረጉ ሽማግሌ የአይሁድ ካህን የምሽቱን ጸሎት በዕብራይስጥ ቋንቋ ማሰማት ሲጀምሩ ሁሉም መድረኩ ላይ ወደ ቆሙት ካህን አማተሩ። ጸጥታ ሰፍኖ የእሳቸው ድምፅ ብቻ ማስገምገም ጀመረ። የምሽቱ ጸሎት ማታ ማታ ፀሐይ በምትጠልቅበት ሰዓት የሚያደርሱት ጸሎት ነው። ሽማግሌው ካህን በሚርገበገብ ድምፃቸው ጸሎቱን ጀመሩ። ይትባረክ እግዚአብሔር አምላከ እስራኤል፣ አምላከ ያዕቆብ፣ አምላከ ሙሴ ወአሮን፣ አምላከ ዳዊት ወሰሎሞን። በሰርክ ወበነግህ በኩሉ ጊዜ ስብሐተ እግዚአብሔር ዘገብረ ግቢየ ወመንበረ ባሕቲቱ ቅዱስ ወይምላእ ስብሐቲሁ ለእግዚአብሔር ኩሉ ዓለም። ይትባረክ ወይትቀደስ ስመ ስብሐቲሁ ቅዱስ ኃያል ወቡሩክ ለዓለም ወለዓለመ ዓለም አሜን። እስከዚህ ያለው ጸሎት ግዕዝ ስለሚመስል ገባት። አምላካችን የተባረከ ነው። የአብርሃም አምላክ፣ የዳዊትና የሰለሞን አምላክ፣ ለአምላክ ምስጋና ይሁን። ዘወትር ጠዋትም ማታም ታላቅና አስደናቂ ነገሮችን ሰርቷል። ብቻውን ቅዱስ እሱ ብቻ ነው። እግዚአብሔር ታላቅነት መላውን ዓለም ይሞላዋል። ታላቅ ስሙ የተባረከና የተቀደሰ ነው። እርሱ ቅዱስ ነው፣ ታላቅ ነው፣ ለዘላለሙ የተባረከ ነው ማለት መሆኑ ገባት። ቀጥለው የጸለዩት ግን አልፎ አልፎ ጣል ጣል ካሉት የግዕዝ ቃላት በስተቀር አልተሰማትም። ሄርዝጋ፣ ዴርሚጋ፣ ሶሆንቲጋ፣ ወሬዛ በኃይሉ ወወሬዛ በምኩናኑ፣ እድረሽ ወሴጋ ይዘምዝም ዛሃር ሰሃ አርሳጋ ንጉሥ በላዕለ ኩሉ ለሊከ ነጋሲ ድርማሊ ነጋሰ ስናር የደራ አዶናይ ምናዜን አዶናይ ድሬማ ግርጋሹ ይትዐየን መልአከ እግዚአብሔር ወዐውዶሙ ለእለ ይፈርህዎ እንኮቶን ከሽንጋው አዲርጋው ናሁ መልአክየ የሐውር ቅድሜየ እግዚኦ በሰማይ ሣህልከ እግዚኦ ዋው ይምጻእ ምሕረትከ እግዚኦ ሳማይሊ ሰማውሶ የሳሁሊ እንደገመሲ። ሽማግሌው ካህን ትንፋሻቸው አጥሯቸው የሚወድቁ መሰላት። እሳቸው ያለማቋረጥ በተንተገተጉ እሷን ደከማት። ግራ ስትጋባ ያዩት አባቷ አባ ፊናስ በሹክሹክታ እየተረጎሙላት ነው። የነበረውን ያለውን አዶናይ ታላቁ አዶናይ ለሚፈሩ መጠጊያቸው ነው። እነዚህም ይላል አዩት መልአኬ ከፊታቸው ሆኖ ይመራቸዋል። ጌታ ሆይ፣ ፍቅር የተመላው ደግነትህ በሰማይ ይገኛል። አምላኬ ሆይ፣ ምሕረትህ ይውረድልን እንማጸናሃለን። የነበርከውና ያለኸው አዶናይ አብርሃምን አባት፣ የይስሐቅ አባት፣ የያዕቆብ አባት፣ የእስራኤል አባት፣ አባታችን እምነታችን በአንተ ላይ ነው። የነበርከውና ያለኸው አዶናይ መላእክትህ ቀን ቀን አያርፉም፣ ሌሊት ሌሊት አይተኙም። የእግዚአብሔር ስም ምስጢራዊ ነው፣ ቃሉም የተቀደሰ ነው። የእሱ ቃል ለነፍሰ የደስታና ምንጭ ነው፣ ለሥጋም መድኃኒት ነው። አምላክ እንግዲህ ይላል ልጄ የበኩር ልጄ እስራኤል ልጄ እሱ ነው። በእርግጥም እስራኤልን የፈጠርከው ለክብር ነው። ጥሬ ሥጋ አይበላም፣ የፍየል ደምም አይጠጣም፣ ካህኑም አይደክመውም። አባ ፊንሐስም ከጆሮዋ ጥግ በረጅሙ ጢማ ከተደፋው አፋቸው ውስጥ ትርጉሙን አያዳምጡትም፣ ያፍለቀልቁታል። ጸሎቱን በቃላቸው ስለሚያውቁት የሰውየውን ድምፅ አያዳምጡም። አፍንጫቸውን በተያዘ ይመስል እየተነፋነፉ ነው የሚተረጉሙላት። እሷ ግን የምኩራቡን ውስጥ እየቃኘች ወዲያውኑ ጸሎት አብቅቶ ሽማግሌው ንግግር አደረጉ። የአባቶቻችን አምላክ እግዚአብሔር ይመስገን። በቤተ እስራኤላውያን ዘንድ ከሆኑት ተራሮች የመጣችሁት ከዳሽን ቅዱስ ተራራ፣ ከምድራሮ ቅዱስ ተራራ፣ ከጃኒ ፈንቀራ ቅዱስ ተራራ የመጣችሁት የእስራኤል ቅዱሳን አባቶች እንኳን ደህና መጣችሁ፣ ሻሎም አሉ። ሁለት እጆቻቸውን ከፍ አድርገው ሁሉም በአንድ ላይ ሻሎም አሉ፣ እጆቻቸውን እንደ ካህኑ ከፍ አድርገው። በየዓመቱ የቤተ እስራኤላውያን ካህናት ከሚጸልዩባቸው ቅዱሳን ተራራዎች የመጡት ሽማግሌዎች በተለይ የተቀደሰችዋን ምድር ከነአን ከዓይናቸው ሲያዩ ጊዜው በመቅረቡ ተደስተዋል። በየዓመቱ ቅዱሳን ተራራዎች ላይ እየወጡ ይጸልዩ ነበር። በጭልጋ አውራጃ ከሚገኘው ዳሽን ተራራ ላይ፣ በደንቢያ አውራጃ ከሚገኘው ምድራሮ ተራራ ላይ፣ በጎንደር አውራጃ ከሚገኘው ጃኒ ፈንቃራ ተራሮች ላይ እየወጡ የሙታን ዘመዶቻቸውን ስም እየጠሩ እሚያን ይቆነጥሩላቸዋል። እሚያን ማለት በልብሳቸው ጫፍ ላይ የሚቋጥሩት ትንሽ ጥሬ ጤፍ ነው።
እሚያኑን ቆጥረው አለት ላይ ይበትኑታል። ይህን ሲያደርጉ የሙታኑ ነፍሳት እረፍት ያገኛሉ ብለው ያምናሉ። ስለዚህም ኢየሩሳሌም ሲደርሱ የሚቆነጥሩት አሚን ጤፍ ይዘዋል። ሲጳራ የምኩራቡን ውስጣዊ ዝባዝንኬ በዓይኗ ትዳስሳለች። ምኩራቡ ከእስራኤል በመጡ ትርኪ ምርኪ ቁሳቁሶች ተሞልቷል። ከቴሌ አቪቭ የመጣው ቶራ የተባለው የዕብራውያን ቅዱስ መጽሐፍ ከጥግ ካለው ሰፊ አትሮኖስ ላይ ተቀምጧል። የዳዊት ኮከብ ምስል የተቀረጸባቸው ሸክላዎችና የጌጥ ዕቃዎች ዙሪያውን ተሽኮትኩተዋል። የጸሎቱ ጊዜ አብቅቶ ሁሉም ያለውን ተቃምሶ አጥንት ሰብሮ የሚገባው የዳሽን ብርድ እያንዘፋዘፋቸው ግማሹ ከውጭ ቦታ ያገኘውን ቤት ውስጥ በየወለሉ ላይ በየመደቡ ተኮራምተው ተኙ። ሲጳራ ከአባ ፊናስና አብሯቸው ጀልባውን ሲነዱ ከነበሩት ከአባ ማቴዎስ መሃል ተኛች። እንቅልፍ ሲጥላቸው እንዳታመልጥ አንድ እጇ በገመድ ከግንድ ጋር ታስሯል። እኩለ ሌሊት አካባቢ ከጭኖቿ መሃል ቅዝቃዜ ተሰማት። የፈጣሪ ያለ አለች። የወር አበባዋ ነው። ትንሽ ገድቦ የሚያስቀርላት የውስጥ ሱሪ እንኳን አልለበሰችም። በእርግጥ የውስጥ ሱሪ ለብሳ አታውቅም። የለበሰችውን ከላይ እስከታች የተንቦረሰሰ የወይባ አቦጀዲ ቀሚስ ነው። ወገቧ ላይ ብቻ ሰፊ ቀበቶ የሚመስል ቅናት የሚባለውን የገዳማውያን መታጠቂያ ታጥቃለች። እማሆይ ወለተ ኪሮስ የወር አበባዋ ሲመጣ የምትጠቀመውን ዘዴ አስተምረዋት ነበር። ነገር ግን ጉዝጓዟ ውስጥ የደም ጨርቅ ስላልያዘች ዘዴውን ለመጠቀም አልቻለችም። የነበራት ብቸኛ አማራጭ ማልቀስ ነው፣ መነፋረቅ። በጠዋት በሰሜን ተራሮች ላይ ፀሐይ እግሯን ስትሰድ ሳትረግማት አልቀረችም። ቀሚሷ በደም ተዘፍዝፏል። የተኛችበት ምድር ተከፍቶ ቢውጣት መርጣ ነበር። አባ ፊናስ ተነስተው ልጃቸው ላይ ሲያማትሩ በድንጋጤ ታቅፈው አነሷትና እጇን ፈተው በቅርብ ወደሚገኘው ወንዝ ይዘዋት ወረዱ። ወንዙ ውስጥ እስከ ልብሷ ገብታ ልብሷን ገላዋ ላይ አጥባ ብትወጣም ከጥቂት ቆይታ በኋላ መልሶ ተጨማለቀ። ማታ የምሽት ጸሎቱን የመሩት ሽማግሌ የአይሁድ ካህን እየተጣደፉ መጡና በቁጣ እንዴት የአባቶቻችን ስርዓት ትሰጣላችሁ? እንዴትስ 7 ቀን ሳይሞላት የመንጻት ስርዓት ታደርጋላችሁ? እናንተ ቤተ እስራኤላውያን ነን አላላችሁም? ከሆናችሁ እንዴት የመርገም ጎጆ ያለበትን አትጠይቁንም? ሊገባት አልቻለም። በይተነሽ ወደ አንዲት ከመንደሩ ርቃ ወዳለች ደሳሳ ጎጆ ቤት ይዘዋት ሲሄዱና ከ7 ቀን በኋላ የመንጻት ስርዓት ይደረግልሻል ብለዋት ጎጆዋን ከውጭ ዘግተውባት ወደ መጡበት መንደር ተመለሱ። አባ ፊንሐስም ከጎጆዋ በር ላይ ተቀምጠው አቀርቅረው ከቆዩ በኋላ ወደ ወንዙ ወርደው በመታጠብ የመንጻት ስርዓት አደረጉ። መርገሟ የመጣባትን ሴት ስለነኩ። እምነቱን እጅግ አጥባቂ የሆነው ቤተ እስራኤላዊ አይሁድ ገበያ ወጥቶ ሲመለስ እንኳ ከቤቱ ከመግባቱ በፊት ወንዝ ወርዶ ታጥቦ መንጻት አለበት። የቤተ እስራኤላውያን ወገን የሆነው ሰው ከክርስቲያኖች ወይም ከሙስሊሞች ጋር እህል አብሮ ሲቀምስ ወይም አብሮ ከጠጣ በድርጊቱ ተጸጽቶ ንስሐ ገብቶ ለተወሰነ ጊዜ የመንጻት ስርዓት ካልፈጸመ በስተቀር ወደ ቤተ እስራኤላውያን የስግደት ቦታ እንዳይገባ ይከለከላል። የመንጻቱን ስርዓት የሚፈጽመው ሰው ጥሬ ሽምብራ እየቆረጠመ ለ7 ቀናትን መጾም አለበት። የጾሙ ጊዜ ሲያበቃ የንስሐ ጸሎት ከዳዊት መዝሙር ተደግሞ ጸጉሩን ተላጭቶ በውሃ ታጥቦ መንጻት አለበት። አባ ፊንሐስም ከማኅደራቸው የዳዊትን የመዝሙር መጽሐፍ አውጥተው ተሳሃለኒ እግዚኦ የሚለውን ደግመው ከወንዙ ውሃ 7 ጊዜ ብቅ ጥልቅ ካሉ በኋላ የመንጻት ስርዓቱን ፈጽመው ወጡ። ሲጳራ አንዲት ለአቅመ ሔዋን የደረሰች ቤተ እስራኤላዊት ልጃገረድ የወር አበባ በሚታያት ጊዜ እንደምታደርገው ለ7 ቀናት ያህል ከመርገሟ ጎጆ ከሰነበተች በኋላ ወደ ወንዝ ወርዳ 7 ጊዜ ወንዙ ውስጥ ጠልማ ወጣች። በዚህ አላበቃችም። የፀሐይ መጥለቂያ ሰዓት ደርሶ ጭልምልም እስከሚል እዚያው መዋል ነበረባት። በዚህ ጥብቅ ስርዓት ውስጥ እንዴት መኖር እንደምትችል ግራ ገብቷታል። ለሁሉም ነገር የመንጻት ስርዓት አይቀሬ ነው። ከቤተ እስራኤላዊ አንዱ ገበያ ውስጥ የቤተ እስራኤላውያንን ወገን ካልሆኑ ሰዎች ሲገበያይ ቢነካካ ወደ ቤቱ ከመመለሱ በፊት ወንዝ ወርዶ በውሃ ታጥቦ መንጻት አለበት። በገበያው ውስጥ የተጠቀመባቸውን ቁሳቁሶች አቁማዳ፣ መጫኛ፣ አጎዛ፣ ጀንዲ፣ ቆርበት እንኳ ማጠብ አለበት። ሲጳራ ወንድ ልጅም ብትሆን ኖሮ የመንጻቱ ስርዓት አይቀርላትም ነበር። ወንድ ልጅ ለአቅመ አዳም ደርሶ ሌሊት በሕልሙ ከብልቱ ነባዘር በሚፈስበት ማለዳ ሲነሳ የተኛበትን ምንጣፍና የለበሰውን ልብስ ጠቅልሎ ወንዝ ወርዶ ማጠብ አለበት። ይህ በሚደርስበት ጊዜ በቋራኛ ቋንቋ ሰርክ ተነካ ይባላል። ሰውነቱንም በወንዝ ውስጥ በመጥለም ማንጻት አለበት። ዕድሜው 20 ዓመት ሲሞላውም ሚስት ማግባት ግዴታው ነው። ከሚስቱ ጋር ሌሊት ግብረ ሥጋ ግንኙነት ከፈጸሙ በበነጋታው ከሚስቱ ጋር ወንዝ ወርደው ሁለቱም ታጥበው መንጻት አለባቸው። የኢትዮጵያ ቤተ እስራኤላውያን ይህን ስርዓታቸውን ከቅድመ ኦሪት ጀምረው ጠብቀው የሚኖሩበትን ምድር ለቀው ወደ ኢየሩሳሌም ሊሄዱ በአውራ ጣታቸው ከቆሙበት ሰነበቱ። እስራኤል ሀገር ውስጥ ካላቸው የምኩራብ ቁጥር በላይ ምኩራቦች የሰሩባትን ምድር ኢትዮጵያውያን ለቀው ለመሄድ ከመላው ኢትዮጵያዊ ተጠራርተው ነቅለው ወጥተዋል። ከቀናት በኋላ ጉዞው ተጀመረ። ወደ ሱዳን ተጓዡ ጉዟቸውን በአህያና በትከሻቸው ጭነዋል። በማዳበሪያና በአቁማዳ በስልቻና በሸክላ ራሳቸው ላይ አቁረው የበረሃውን ጉዞ ተያያዙት። ሱዳን በረሃ ከመድረሳቸው ብዙዎች ሕፃናትና አዛውንቶች የበረሃ ሲሳይ ሆኑ። በረሃብና በውሃ ጥም እየተሰቃዩ አለቁ። አንዳንዶች ደግሞ ያሳደገን መሬት ይብላን ብለው ወደ ነበሩበት ተመለሱ። በእባብና በቂንጥ እየተነደፉ በሱዳን በረሃ ውስጥ የወደቁትም ብዙዎች ናቸው። ሲጳራ በዚህ ጉዞ ያየችውን ስቃይ ገሃነም ውስጥ ብትገባ እንኳ የምታገኘው አልመሰላትም። ከሱዳን የስደተኞች ካምፕ ለመድረስ ከ2 ወራት በላይ አስቸጋሪና አድካሚ የእግር ጉዞ አደረገች። ከሱዳን የስደተኞች መጠለያ ለመድረስ 2 miles ርቀት ሲቀራቸው ደግሞ አባ ፊናስ በእባብ ተነድፈው ወደቁ። የእባቡ መርዝ በሰውነታቸው ለመሰራጨት አፍታ አልፈጀበትም። አባ ማቴዎስ የእባቡን መርዝ የሚያረክስ መድኃኒት የሚጠቀሙባቸው እጽዋቶችን ፍለጋ ቢንከራተቱም ዝቅ ሲሉ አሸዋ፣ ቀና ሲሉ የሚያቃጥል ሰማይ የሚታይበት የሱዳን በረሃ ውስጥ ሲያገኙ አልቻሉም። አባ ፊናስ በጣረ ሞት እየተንዘፈዘፉ ሲጳራ ያሰረችውን ባለጉጥ መስቀል ጨምድደው ይዘው፣ ልጄ አሁን ወደ ኋላ እንዳትመለሽ፣ ከጊዜ በኋላ ግን በዚህ መስቀል ያሉት ሳይገባት ሁሉ ነገር ተጠናቀቀ። ሲጳራ ስቅስቅ ብላ እንድታለቅስ ያደረጋት አባትነታቸው ሳይሆን ከስደተኞች ጣቢያ ለመድረስ ጥቂት ሲቀራቸው በመሞታቸው ነበር። ግን አንድ ነገር የተናገሯት ቃል በጆሮዋ ደጋግማ አቃጨለባት። ወደ ኋላ እንዳትመለሽ፣ ወደ ኋላ እንዳትመለሽ። አሁን ከእንግዲህማ ልመለስ ብልስ በየት ብዬ እመለሳለሁ? በቃ ይህ በሕይወቴ ሊያጋጥመኝ የታቀደ ነገር ነው አለች በልቧ። ወደ ኋላ አልመለስም። ዕለቱ ዕለተ ሰንበት በመሆኑ አባ ፊንሐስ አልተቀበሩም። በአይሁዳውያኑ ሥርዓት መሠረት በዕለተ ሰንበት በቅዳሜ ቀን የሞተ ሰው አይቀበርም። የተቀበሩት በነጋታው ከሱዳን የስደተኞች ካምፕ አቅራቢያ ባለ አሸዋማ ቦታ ነው። እንደ ትክክለኛው የአይሁድ ሥርዓት ከሆነ፣ በተለይም እንደ ኢትዮጵያ ጥቁር አይሁድ ሥርዓት፣ የአባ ፊንሐስ የመቃብር ጉድጓድ አራት ማዕዘን ተደርጎ በ5 ሜትር ጥልቅ መቆፈር ነበረበት። የአስከሬኑ ራስና በእግር በሚያርፍበት ወገን መርከብ የሚባለው ጠፍጣፋ ድንጋይም መጣል ነበረበት። ጉድጓዱ ተቆፍሮ ሲያልቅና መርገቡ ከስራው ሲደርቅ ከበላይም ከበታችም ባዶ ይሆናል። መርገቡ በሁለት በኩል በጫፍና በጫፍ ብቻ ጉድጓዱ መካከል ተይዞ ይንጠለጠላል። ይህ የሚደረገው በድኑን የያዘው ሬሳ ሳጥንም ሆነ ሌላ መጥለቂያ መሬቱን ነክቶ እንዳያረክሳት ነው። አስከሬኑ ወደ መጨረሻ ማረፊያው ከመግባቱ በፊትም ካህናቱ መቃብሩን እያጠኑ ይኸው ቤትህ ከእንግዲህ። በሦስተኛው ቀንም ጠጉሯ፣ ቀንዶቿና ጥፍሮቿ በአካሏ ሁሉ ትክክል የሆነችው እንከን የሌላት ቀይ ጊደር ታርዳ ደሟና የተቆራረጠ አካሏ በወይራ ወይም በግራር ፍልጥ በሚነድ እሳት ተቃጥሎ አመዱን በአዲስ ሸክላ ዕቃ ካህናቱ መከፋፈል ነበረባቸው። አመዱም በውሃ ተበጥብጦ ሬሳ በነካውና በቀበረው ሰው ላይ ሁሉ መረጨት ነበረበት። የጊደሪቱ አመድ እርኩስ ነገር የነካ ሰውን ያነጻል ተብሎ ስለሚታመን ለአባ ፊንሐስ ግን ከዚህ ሁሉ ሥርዓት አንዱም አልተፈጸመም። ሲጳራ በዚህ የሱዳን ስደተኞች ካምፕ ከአባ ማቴዎስ ጋር እየተዘዋወረች አሰቃቂውን ጉስቁልና ተመለከተች። በረሃብ የሞቱት ሕፃናትና አዛውንቶች አጥንታቸው ይቆጠራል። የተቦተራረፈ ጋቢ የለበሱ በሽተኞች ሞት ሞት ከሚሸቱ ከቀይ መስቀል ድንኳኖች ውስጥ እየሞቱ ይወጣሉ። ነጫጭ ጋውን የለበሱ ነጫጭ ዶክተሮች በሽተኛ የሚወጉበት መርፌ በመልአከ ሞት የተሞላ ይመስል
የሚያክሙት ሁሉ እጃቸው ላይ ይሞታል። ጠኔ ካነጠፋቸው ስደተኞች መሃል አንዲት ጠና ያለች ሴት ከኢትዮጵያ ቋጥራ ያመጣችውን አርባጫ አፈር ስትበላ ስለታየች ሌሎችም ለመካፈል ከበቧት። ሌላኛው ሽማግሌ ደግሞ ለእሚያን የቋጠሩት ጤፍ ሲቅሙ ታዩ። ቀድሞም ምንም ስንቅ ያልያዙ አባ ማቴዎስና ሲጳራ ለመጨረሻ ጊዜ ያገኟትን ቁራሽ የበቆሎ ቂጣ ተገላገሉባት። አባ እርሶ ይብሏት አትበቃንም፣ ልጄ አንቺ በያት አትበቃንም። አይሆንም አባ እርሶ ይጉረሷት። ልጄ እባክሽን አንቺ ቢልኝማ እኔማ ባይሆን እችለዋለሁ። ብበላው ጥፍር እንጂ ሰውነት አይሆነኝም። ሲገላገሉ አንድ በልቶ የማያውቅ የሚመስል አጥንቱ የገጠጠ ሰው ቁራሿን ቂጣ አንስቶ ከአፉ አደረጋት። እርፍ አለች ሲጳራ ግልግል። አባ ማቴዎስ ወደ አንዲት የማሽላ ገንፎ ወደምታገነፋ ሴት ሲጳራን ይዘው ሂደው እባክዎ ልጄ ረሃቡን አልቻለችውም አሏት። ታዲያ እኔ ዩኒሴፍ ነኝ? ለራሴ ልጄ ደሜን እየጠባ እያየኝ ይበሉ ወደ መጡበት ቀልደኛ ኖት። ምን ተሻለኝ ልጄ? ተሸማቀቁ። ዙሪያ ገባውን ሲያማትሩ ቂጣዋን ከሰለቀጣት ሞጋጋ ሰውዬ ጋር አይን አይኑን ተጋጩ። መልስልኝ አልለው ነገር አሉ በሆዳቸው። ልጄ ቆይ እስከ ነገ የሚበላ እንፈልጋለን። ብናጣ ብናጣ ተነገ ወዲያ አናጣም። ተስፋ እየሰጧት ነበር። እሷ ግን ለደቂቃ የምትቆይም አልመሰላትም። ከረሃቡ ውሃ ጥሙ ባሰባት። ተዋኝ የነበረው የጣና ሐይቅ ትዝ አላት። እየሳቀች የምትንቦራጨቅበት ቀዝቃዛ ውሃ በሐሳብ ሐይቁ ውስጥ መዋኘት ጀመረች። በሁለቱ መንታ ደሴቶች መሃል ስተዋኝ ታያት። ቀጥሎ ደግሞ ሚራዥን አየችው። እየዋኘ መጥቶ በጨለማው ውስጥ አለቱ ላይ ተቀምጠው ጨረቃዋን እያዩ ስለ ፍቅር ሲዘምሩ፣ መቃብር ቤቱ ውስጥ ገብተው ፍቅርን ሲጎራረሱ፣ መቃብር ቆፋሪዎች መጥተው ሲያስወጣቸው፣ አባ ፊናስ ከሚራዥ ለይተው ጀልባዋ ውስጥ ሲከቷት ወይኔ ብላ ከሐሳቧ ዓለም ነቃች። ብዙ ደቂቃዎችን በሐሳቧ በመቆየቷ ረሃብና ጥሟን ረስተው ነበር። አባ ማቴዎስ ፈገግ አሉ። ከማህደራቸው የከተቱት አርባጫ አፈር ትዝ ሲላቸው አርባጫውን አፈር ከማህደራቸው ዘግነው እንድትበላ ለመኗት። እባክሽ ልጄ ባይሆን ለነፍስሽ መያዣ ይሆናል። ወዲያው ሕፃን ልጅ የሞተባት ሴት ኦታዋን ስታቀልጠው ወደ ሴቷ ዞረች። ገንፎ የከለከለቻት ሴት ነበረች። ለልጇ ገንፎውን በስሎ ሳታበላው ሞተ። ጦምን በባዶ አንጀቱ ረጅሙን የመንገድ ሰማይ ጉዞ ያለ ስንቅ ተያያዘው። ብዙም ሳይቆይ ከድንኳኖቹ ራቅ አድርገው አሸዋውን ቁፍር ቁፍር አድርገው ቀበሩላት። ሴትየዋ ልጇን ቀብራ ስትመለስ ገንፎዋ ተበልቶ ጠበቃት። ማነው ገንፎዬን የበላብኝ? አንባረቀች በሌላ አንጀቷ። እየተመናቀረች መጣ ሲጳራ ላይ አፈጠጠችባት። ከአንገቷ ስር የተገታተረው ጅማቷ ከሩቅ ይቆጠራል። አንቺ ነሽ አለቻት። አሁንም ልጠፍጥፍሽ? ኧረ እኔ አይደለሁም ማርያምን እመቤቴ ቅንጥስ ታድርገኝ አለች ሲጳራ ከንፈሯ እየተንቀጠቀጠ። አፏ በሙሉ ጭቃ ሆኗል። የምታላምጠው አርባጫ አፈር በከንፈሯ ዳር ጋር ተዝረክርኳል። እሽ አሉ አባ ማቴዎስ የሲጳራን አፋፍነው። ማርያምን አትጥሪ፣ አይሁድ ካልሆንሽ አይወዱሽም ወይም ደግሞ አይወስዱሽም። አይውሰዱኛ አላበዙትም? ደግሞ እመቤቴ ማለት አልችልም። እሷን ጠልተው ማንን ሊወዱ ነው? ይኸውልሽ ለእነሱ እኮ ኢየሱስ ገና አልተወለደም። እግዚአብሔር አንድ አምላክ እንጂ አንድም ሶስትም ነው ብለው በሥላሴ አያምኑም። ኢየሱስ ክርስቶስ ከማርያም የተወለደ የእግዚአብሔር ልጅ ነው የሚለውን አይቀበሉም። ክርስቶስ የዓለምን ለማዳን ተሰቅሎ ሞቶ በሦስተኛው ቀን ከሞተም ተነሳ፣ ከሞት በተነሳ በ40ኛው ቀን ወደ ሰማይ አረገ የሚለውን ትምህርት አይቀበሉትም፣ አያምኑበትም። መሲሁ ገና እስራኤላውያን ወገን እንደሚወለድ ነው የሚያምኑት። እግዚአብሔር ፈጣሪ ነውና አይወለድም፣ አይወልድም፣ አይሞትም፣ ይገድላል እንጂ ብለው በጽናት ያምናሉ። አባ ማቴዎስ ሰው እንዳይስማቸው በለሆሳሳ ድምፅ ነገሯት። ለእኔ ግን ኢየሱስ ተወልዷል። በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳም ንዶታል። ሞትን ድል አድርጎ ከሙታን መካከል ተነስቶ 40ኛው ቀንም አድርጓል። አላዩ? ይህ ሲሆን በስፍራው ያልነበረው እኛ ስናምን ለምን እነሱ ያዩትን አላመኑም? ጥያቄው አይጣል ነው። ድሮ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል። ልጄ ራሱ ኢየሱስም ነቢይ በሀገሩ አይከብርም ብሏል። እሱማ ልክ ልካቸውን ነግሯቸው ነበር። በቃ ዝም በይ። እሱ ራሱ ያልመለሳቸውን ደንቋቸው ፈገግ አሉ። በቃ ልጄ ዝም በይ። በአካባቢያችን ያሉት ከሰሙን ያቃጥሩብናል። እዚህ በረሃ ውስጥ ጥለው ከሄዱ ደግሞ መዳረሻ የለንም። ሀገራችንንም ጥለናት መጠናል። ታይ
ጅብ እስኪይዝ ያነክስ ብለዋል አበው። ብቻ ኢየሩሳሌም እንግባ እንጂ በሰሌንሆም ወንዝ አቅራቢያ ከሚገኙ ንጉሥ ሰለሞን ለንግሥተ ሳቢያ ከተናዘዘላት የርስት ቦታ ላይ ካለው ዴር ሱልጣን ገዳማችን ገብተን እንቀመጣለን። እስከዚያ ግን የልብሽን በልብሽ ያዢው። አባ ማቴዎስ ምንም እንኳ እስራኤላዊ ባይሆኑም ኢየሱስ የተመላለሰባቸውን ቦታዎች ሁሉ ተሳልመው ዴር ሱልጣን ገዳም የመግባት ሕልማቸው እውን ለማድረግ ጓጉተዋል። ለዚህም ሲሉ የምንኩስና ቆባቸውን ከራሳቸው አውርደው ልባቸው ላይ ደፍተውታል። ገንፎዋ የተበላባት ሴት የልጇን ሞት ረስታ ረሃቧን ልታስታግስ ከጠረጠረችው ጋር ሁሉ ስትሟገት ሲጳራ አባ ማቴዎስ እየተመለከቱ ምሽቱ እየገፋ ሄደ። በድንገት በድቅድቁ ጨለማ ውስጥ ሸራ የለበሱ የጭነት መኪናዎች መብራታቸውን እያንቦገቦጉ መጥተው ሲቆሙ የታጠቁ ኮማንዶዎች ከመኪናቸው ወርደው በፍጥነት አካባቢውን ተቆጣጠሩት። በየድንኳኑና በውጭ አሸዋ ላይ የፈለሱት ፈላሻዎች እየተጋፉ እየተዋከቡ ወደ መኪናዎች ተጫኑ። ፈላሻ ያልሆኑትም ስማቸው ሙሴ፣ ያዕቆብ፣ ይስሐቅ እያሉ እየተመዘገቡ ተጫኑ። አሸዋው ላይ እንቅልፍ እንደ ስጦ ያሰጣቸው አይኖቻቸውን እየሞዠቁ ተነስተው ሰልፍ ውስጥ ተቀላቀሉ። ሞሳድ ለዘመቻ ሙሴ ያዘጋጃቸው እነዚህ መኪናዎች በአንድ ጊዜ 100 ሰው ብቻ መጫን የሚችሉ ቢሆንም መኪናው ላይ የሚወጡት ግን ከእጥፍ በላይ ነበሩ። በምግብ እጦትና በበሽታ ሲሰቃዩ በመኖራቸው እንኳንስ በመኪና በሰይጣናት ፈረሶች ላይ ተፈናጠውም ቢሆን ከዚህ ምድራዊ ገሃነም ማምለጥ ይፈልጋሉ። ፈላሻዎች በተዘጋጀላቸው አውሮፕላን ወደ ቴሌ አቪቭ ለመብረር ገና በበረሃው ውስጥ በሞሳድ ወደ ተዘጋጀው አውሮፕላን ማረፊያ ለመድረስ የስደት ሰዓትና የመኪና ጉዞ ማድረግ አለባቸው። ሲጳራ ሰልፍ ውስጥ ያለውን ግፊ አልፋ መኪናውን ውስጥ ልትገባ ስትል አባ ማቴዎስ ስለጠፋባት ተመልሳ ፍለጋ ስትጀምር ኢትዮጵያ ውስጥ ራሱን ተላጭቶና ለመመሳሰል ፊቱን የዋልካ ጭቃ ተቀብቶ የነበረው ነጭ ሰውዬ እጇን ይዞ እየጎተተ መኪናው ላይ አስወጣት። ይመታል ይመታል፣ የራስክን ተጓዝ ብሏት ሄደ። መኪናውን ውስጥ አፏን ከፍታ ቀረች። አማርኛውን አወላግዶ በመናገሩ ሳይሆን አባ ማቴዎስ በመጥፋቱ። አውሮፕላኑ ማረፊያ እስኪደርሱ ተፋፍነው ከቆሙት ሰዎች መሃል ብዙዎች ለዘላለሙ አንቀላፉ። መውደቂያ ቦታ ስለሌለ በቁማቸው ሞተው ከመኪናው እስኪራገፉ በቁም ሽምክ ሆነው ቆዩ። ከመኪናው ከወረዱ በኋላ በረሃው ውስጥ ታጉረው ቆሙ። ሲጳራ በውዥንብሩና በግርግሩ መሃል እየተዘወረወረች አባ ማቴዎስን ብትፈልግ ልታገኛቸው አልቻለችም። አስፈሪው አውሮፕላን እያስገመገመ ሲያርፍ የበረሃውን አሸዋ በሙሉ ዓይኗ ውስጥ የከተተው ይመስል ማየት አቃታት። በነፋሱ ተገፍትራ ከወደቀችበት ስትነሳ ብዙ ፈላሻዎች አይተውት በማያውቁት አውሮፕላን ተደናግጠው ወደ በረሃው እየተሯሯጡ ተበታተኑ። እሷ ግን ገሃነም ቢመጣም ላትንቀሳቀስ ወስናለች። አውሮፕላኑ ውስጥ ቀድማ የገባች እሷ ነበረች። ከዚህ በረሃ ተነስቶ ቴሌአቪቭ እስኪደርስ አውሮፕላን ውስጥ ብዙዎች ሳይመለሱ ሊያሸልቡ አይታለች። አሁን ሞትን ለምደዋለች። ፍርሃቷ ሁሉ ተሟጦ አልቋል። ቴሌአቪቭ ሲደርሱ ቤተ እስራኤላውያኑ እየወደቁ እየተነሱ አስፋልቱን ሲስሙ ቆማ እያየች ነበር። የተቀደሰው ምድር ይሄ ነው በቃ ወይ ቅዱስ እግዚአብሔር ብቻውን አግተመተመች። አባቷን አጣች። አሁን ደግሞ ከአባ ማቴዎስ ተነጠለች። ደርቃ ቀረች። ያለ እኔ ማንም ለእኔ የለኝም። በቃ እግዚአብሔር ፊቱን አዙሮብኛል። ያዙርብኝ እንጂ ገዳሜንና ፍቅሬን ጥዬ የመጣው ከሃዲ አይደለሁ? ግን እኮ እግዚአብሔር ባይተወኝ ኑሮ እኔ ጥያቸው ላለመምጣት ታግዬ ነበር። እግዚአብሔር ሊረዳኝ ስላልፈለገ ነው። በቃ ራሴን ማዳን አለብኝ። ለንስሐ ሞት እንድበቃ ባልበቃስ ምን አባቱ ከዚህ በላይ ገሃነም አለ? በውስጧ ስትብላላ አንዲት አሮጊት ከጥጓ ተዝለፍልፋ ወደቀች። ሌላም ሕፃን ልንቁስቁስ ብሎ ተከተላት። ሞት በረከተ። አባ ማቴዎስን ብትፈልግ ልታገኛቸው አልቻለችም። ሞቱ? ምን አለ ቂጣዋን ቢበሏት ኑሮ። እኔና እኔ አፈር ልብላ፣ እኔን አፈር ልብላ። እኔ ነኝ ስግደረደር ያስወደቅኩባቸው። ለእኔ ብቻ አበሉኝ እንጂ አርባጫውን አፈር ቢቀምሱ ኖሮ እንደ እኔ ነፍሳቸውን ያቆዩት ነበር። አሁን በየት ብዬ ነው የሚሄደው? ዴር ሱልጣን የሚባለው ገዳምስ በየት በኩል ይሆን? እያለች ስታውጠነጥን ኢትዮጵያ ውስጥ ፊቷን በዋልካ ጭቃ ተለቅልቆ ያየችው ፈረንጅ መጥቶ አንተ ና ተከተለኝ
ማቴዎስ ሞቷል ሲላት ድርቅ ብላ ቀረች። ሞቱ አለች። እኔ አፈር ልብላ። ክንዷን ይዟት መኪና ውስጥ አስገባትና ተፈተለከ። አናንያ እባላለሁ አላት እየከነፈ። አልመለሰችለትም። እየዞረ ያያታል። ከአንድ ትልቅ አዳራሽ ውስጥ ሲያስገባት ስፍር ቁጥር የሌለው ፈላሻ ስሙን እየተመዘገበ ነበር። ስሟን አናንያ አስመዝግቧት በአዳራሽ ውስጥ ሰፊ ንግግር ከተደረገ በኋላ ሁሉም ሰው ትልቅ የመታጠቢያ ቦታ ሂዶ ታጥፎ የፈላሻዎችን ልብስ ተሰብስቦ ሲቃጠል የእሷም የገዳም ውስጥ ለብሶ ያደገችው ወይባ ቀሚስ መደረቢያው ተቃጠለባት። በምትኩ ሰውነቷን የሚያጣብቅ ሱሪና ከላይ ደግሞ ሹራብ ተሰጣትና በግዷ ለበሰችው። ቻው ቻው ኢትዮጵያ፣ ሻሎም ቴልአቪቭ፣ ሻሎም እስራኤላውያን፣ ሻሎም ኢየሩሳሌም፣ ሰላም ኢሌኩም። ከወራት በኋላ አንድ ከቴልአቪቭ አቅራቢያ በሚገኝ አዳሪ ትምህርት ቤት ውስጥ ራሷን አገኘችው። ከዓመታት በኋላ ደግሞ ሁሉም እስራኤላዊ ተማሪ እንደሚያደርገው ለወታደራዊ ግዳጅ ወታደራዊ ስልጠና ተሰለጠነች። ዕብራይስጥ ቋንቋ አቀላጥፋ መናገር ከመቻሏም በላይ ወታደራዊ ቅልጥፍናዋም ትደንቃለች። ጽዮናዊነት በደሟ ውስጥ መቀላቀል ጀምሮ እስራኤል ለዘላለም ትኑር ማለትም ከጀመረች ዓመታት አልፈዋል። እስራኤል ባደረገቻቸው በስለላ የተቀመሩ ጦርነቶች ላይ ተሳትፋ የፈጸመችው ጀግንነት ሲታወሳት ለእሷም ይደንቃታል። በዚህ ወቅት አናንያ ለሞሳድ አይቶ መለመላት። ሞሳድ ማንን መመልመል እንዳለበት ያውቃል። እሷ እንደሆነች የምትጨነቅለት ቤተሰብ የላትም። አባቷም ሱዳን ውስጥ የጊንጥና የእባብ ሲሳይ ሆነው ሲወድቁ አይቷል። አንድ አደገኛው አናንያ አጥማጁ ሞሳድ ማንን ብላ ከግዳጇ ወደ ኋላ ትላለች፣ ለማን ብላ በጥቅም ትደለላለች። አጥማጁ አናንያ አጥማጇን አቦ ሸማኔ በማጥመድ በኩል እንደተሳካለት ሁሌም ይናገራል። የፍቅር አዙሪቱ ውስጥ ለመክተት ሲል ደግሞ አሁንም ድረስ ከጥጓ ነው። ሲጳራ በትዝታ ተስባ ያደገችበትን የታሪኳን ደም ስትጠባ ለሰዓታት መቆየቷን ያወቀችው ዶክተር አናንያና ከዛ በኋላ አግኝተሽው አታውቂም ብሎ በጥያቄ አሁንም ወዳለችበት ዓለም ሊመልሳት ነበር።